ሰላም ጤና ይስጥልኝ። እንደምን ሰንብታችኋል? የተከበራችሁ ተመልካቾቻችን፣ ሳምንታዊው የመገናኛ ብዙኃን ዳሰሳ መርሃ ግብር ነው ከዚህ ሰዓት ጀምሮ ወደ እናንተ የሚደርስ ነው የሚሆነው። የዛሬን መርሃ ግብር አሰናድተን ወደ እናንተ ማድረስ በኩል ቀሲስ ልሳነ ጽድቅና እኔ ሄኖክ ደሴ አብረናችሁ ቆይታ እናደርጋለን። ከመሸጋገሪያ በኋላ መልሰን የምንገናኝ ነው የሚሆነው። የአብሮነት ቆይታችሁ አይለየን። ከመሸጋገሪያ በኋላ መልሰን ተገናኝተናል። ቀሲስ እንኳን ደህና መጡ።
እንኳን ደህና ቆየህ።
እንኳን አደረሱት። ደብረ ታቦርን መስለዋል።
እውነት ነው።
መልካም እንግዲህ ባሳለፍነው ሳምንት በተለይ ቅድስት ቤተክርስቲያናችንን የተመለከቱ እንደው ጠንከር ጠንከር ያሉ ጉዳዮች በማህበራዊ ሚዲያዎች እንደዚሁም ደግሞ በተለያዩ የሬዲዮና የቴሌቪዥን ጣቢያዎች ላይ ሲሰራጩ ቆይተዋል። ከዛ ውስጥ ደግሞ የመራረጥ ነው ዛሬ ለተመልካቾቻችን የምናደርስ ነው የሚሆነው። እንደው እርሶ ጋር ምን አለ? ከእርሶ እንጀምር ቀሲስ።
እሺ፣ አመሰግናለሁ። በእኔ በኩል ሁለት ጉዳዮችን ይዣለሁኝ። አንደኛ የደብረ ታቦር በዓል አከባበር በተመለከተ እንግዲህ የምናነሳቸው ሀሳቦች ይኖራሉ። እንደሚታወቀው በየጊዜያቱ የሚታዩ የበዓሉ አከባበር ክፍተቶች አሉና እንደ ሃይማኖታዊ አከባበሩ እንዲሁም ደግሞ ትውፊታዊ አከባበሩ ከባህል ደግሞ አንጻር ወደ ባህል ደግሞ ያደጉ ጉዳዮች አሉና እነዛ ጉዳዮችን በተወሰነ መንገድ ከምን አንጻር መከበር አለበት የሚል ሀሳብ አተኩረን እናነሳለን። ሁለተኛ ደግሞ በማህበረ ቅዱሳን እንግዲህ ከሚታወቁ ጠንከር ያሉ እሴቶች መካከል አንዱ የሐመር መጽሔት ዝግጅት ነው። እንግዲህ ሐመር መጽሔት ላለፉት 31 ዓመታት በተለያዩ ርዕሰ ጉዳዮች መጥተዋል። አሁን ደግሞ የነሐሴ ወር ህትመት ላይ ምን ምን ጉዳይ ተዳስሰዋል የሚል ሀሳብ በተወሰነ መንገድ እናሳያለን።
መልካም እንግዲህ ያው በተለይ ባሳለፍነው ሳምንት specially ይሄ ማህበራዊ ሚዲያው ላይ በጣም ሲናፈስ የነበረ አንድ ጉዳይ አለ። የአፍሪካ ህብረት ቅዱስ ሚካኤልን የተመለከተ ማለት ነው። ከዚህ ከኮሪደር ልማት ጋር ተያይዞ ሰፊ ጉዳዮች ሲነሱ ቆይተዋል። በተለይ ይሄ ደግሞ በማህበራዊ ሚዲያ ሊፈርስ እንደሆነ ሲነገር ቆይቷል። ከዛ በኋላ ደግሞ አይ አይፈርስም የሚል ሀሳቦች ሲነሱ ቆይቷል። ለመሆኑ ግን ሊፈርስ ነው የተባለው ምን መነሻ ተደርጎ ነው? እንደሚፈርስ ተናፍሶ የነበረው ጉዳይስ ምንድን ነው? እውነት ይፈርስ ነበር ወይ? ከዛስ በኋላ ተያይዞ በነበሩ እንግዲህ ውይይቶችም ነበሩ። በነበሩ ውይይቶችስ የተነሱ ሀሳቦች ምንድን ናቸው የሚለውን ጉዳይ ለተመልካቾች የምናደርስ ነው የሚሆነው። ከዛ በመቀጠል እንግዲህ ዋዜማ ሬዲዮ አንድ መረጃ አውጥታ ነበር ባለፈው ሳምንት። በተለይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአዲስ አበባ ሀገረ ስብከት ውስጥ ለመቀጠር እስከ 1 ሚሊዮን ብር እንደሚያስፈልግ በዚህ ሰዓት መረጃዎችን አውጥቷል ማለት ነው ሬዲዮ ጣቢያው። ከዛ በኋላ ግን እነ አባይ ቲቪ ጭምር ጉዳዩን የዜና ሽፋን ሰጥተውታል። እንግዲህ ከዛ በኋላ በማህበራዊ የትስስር ገጾች ደግሞ በስፋት ሲታይ ቆይቷል። እንግዲህ ይህ የወጣው መረጃ ምን ያክል እውነታ አለው የሚለው እንግዲህ ቀደም ብለን እንደ ማህበረ ቅዱሳን ቴሌቪዥን የተለያዩ ጉዳዮች ስናቀርብ ስለነበረ እሱን የምንዳስስ ነው የሚሆነው። እንግዲህ ቀዳሚ ወደምናደርገው ጉዳይ እንግባ።
መልካም፣ እሺ፣ አመሰግናለሁኝ። እንደሚታወቀው እንግዲህ በሐዋርያዊትና ቅድስት ቤተክርስቲያናችን አስተምህሮ መሰረት በቤተክርስቲያናችን ከሚከበሩ በዓላት መካከል ትልቁ በዓል በቀዳሚ የሚነሳው የደብረ ታቦር በዓል ነው። እንደሚታወቀው እንግዲህ የጌታችን አበይትና ንዑሳን በዓላት የሚባሉ አሉ። ከአበይት በዓላት መካከል አንዱ የደብረ ታቦር በዓል ነው። በየዓመቱ ነሐሴ 13 ቀን የምናስበው የምንዘክረው ታላቅ በዓል ነው። ያው በዓልነቱ በየዓመቱ በቤተክርስቲያናችን በስርዓተ ማህሌት እንዲሁም ደግሞ በቅዳሴም እንዲሁ በተለያየ መንገድ በትምህርትም የሚከበር በዓል ነው። ከዚህ ባለፈ ግን በዓሉ እንግዲህ ከቤተክርስቲያን አስተምህሮ ተያይዞ በየጊዜው የሚነሱ ሀሳቦችን የሚታይበት በዓል ነው። እንደሚታወቅ እንግዲህ በሀገራችን በኢትዮጵያ የሚታዩ አብዛኞቹ ባህሎች ከክርስትና አስተምህሮ ወይም ደግሞ ከወንጌል አስተምህሮ ጋር የተያዙ ናቸው፣ ከዛ የወጡ ናቸው እና የደብረ ታቦር በዓል አከባበር ወደ ማህበረሰቡ ሲመጣ ቦሄ እየተባለ ነው የሚታወቀው እና አሁን ደብረ ታቦር የሚለው ሀሳብ ከማንሳት ይልቅ ቦሄ የሚለው ሀሳብ ማንሳት ለብሶ የሚቀልበት አጋጣሚ ትመለከታለህ እና ሁለቱ ሀሳቦች አንድ ናቸው። ያው ጉዳይ የተገለጠበት መንገድ ነው እንጂ ተመሳሳይ ሀሳብ እንዳለ መመልከት ማየት የሚቻልበት ነው። በዚህ በማቴዎስ ወንጌል ምዕራፍ 17 ላይ እንደምንመለከተው ጌታችን ኢየሱስ ክርስቶስ የአዳም ቀዳማዊ ክብር የገለጠበት እንዲሁም ደግሞ በመትርጎማን ቃል ደግሞ ብርሃነ መለኮት የገለጠበት ታላቅ በዓል ነው። የብርሃን በዓል፣ የመገለጥ በዓል ነው። እዛ ላይ ብዙ የሚነሱ የነገረ ቤተክርስቲያን እንዲሁም ደግሞ የሰው ልጅ ክብርም ጭምር የሚነሳበት መንገድ አለ። ያ ብቻ አይደለም። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የመጣበትን ዓላማ ጭምር የገለጠበት በጣም ታላቅ በዓል ነው የሚከበረው በቤተክርስቲያናችን።
እንግዲህ በቤተክርስቲያናችን ያለው የበዓል አከባበር በተመለከተ ሰፊ ነው። ምንም በዚህ አጋጣሚ ብቻ የሚነሳ አይሆንም። በዓልነቱ እንዳለ እንደ በዓልነቱ የሚከበርበት ነው ያለው። ትንሽ ክፍተት የሚታየው ወደ ምእመናን ሲመጣ፣ ወደ ማህበረሰብ ሲመጣ ብዙ ጊዜ በዓሉን የአቀባበል መንገዳችን ትንሽ ክፍተት አለበት። ለምሳሌ አሁን ብንመለከት ባህል አድርጎ የመመልከት ልምምድ አለ እንደምታውቀው እና ይሄ በተለያዩ ሚዲያዎችም ትናንትም በዚህ ጉዳይ ሲዘጋጅበት ስመለከት ነበረ። በሀገራችን ያለው ባህል ነው የሚሉት ብዙዎቹ፣ አንዳንድ ሚዲያዎችም ሲናገሩ ሰምቻለሁኝና ባህል ሳይሆን ሃይማኖታዊ በዓል እንደሆነ መታወቅ አለበት። መከበርም ያለበት እንደ አንድ በሀገራችን እንዳለ ባህል ሳይሆን በሀገራችን ያለ ወይም ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሃይማኖታዊ በዓል እንደሆነ ተደጋግሞ መነሳት ያለበት ጉዳይ ነው ብዬ አስባለሁኝ። ከዚህ ጋር የሚታወቀው እንግዲህ በየዓመቱ በተለይ ከዚህ ከደብረ ታቦር በዓል ጋር ተያይዞ የአብነት ትምህርት ደቀ መዛሙርት ተማሪዎች በሰፊ የሚያከብሩት በዓል ነው። በየጉባኤ ቤታቸው በጣም ያከብሩታል። እንዲሁም ደግሞ በከተማ ደግሞ የሰንበት ትምህርት ቤት ተማሪዎችም የሚያከብሩት በዓል ነው። እንዲሁም ደግሞ ሕፃናትን በየሰፈሩ ቡሄ በሉ እያሉ ብርሃንነቱን የሚገልጡበት የሚያሳዩበት ታላቅ በዓል ነው። በተደጋጋሚ እንግዲህ በዋና ከተሞች በስፋት የሚከበር በዓል ከመሆኑ አንጻር በተለይ በደብረ ታቦር ከተማ ላይ በዓሉ በሰፊ የሚከበርበት አኳን ከጊዜ ወደ ጊዜ እንግዲህ እየሰፋ መጥቷል። ስለዚህ በተለመደው የአከባበር መንገድ ላይ በደብረ ታቦር የቡሄ በዓልና እንዲሁም ደግሞ የሰማዕቱ የቅዱስ መርቆሬዎስም በዓል በሰፊ የሚከበርበት በድምቀት የሚከበርበት ሁኔታ እንደሚኖር አሁን የሚያሳዩ ቅድመ ዝግጅቶች አሉ። ጠቅለል ባለ መንገድ ግን ባህልነቱ ሳይሆን ሃይማኖታዊ በዓልነቱን አጉልተው ሚዲያዎች ማሳየት እንዳለባቸው ነው የምናስበው። በተለይ በሚዲያ ብዙ ጊዜ ሲቀርብ እንደምትመለከተው ከባህል አንጻር ነው የሚነሳው እና ያንን ትንሽ መታረምና መስተካከል ያለበት ጉዳይ ነው። ስለዚህ ሃይማኖታዊ በዓል እንደሆነ ገልጦ ማሳየት ከእያንዳንዱ ባለሙያ የሚጠበቅ ጉዳይ እንደሆነ ለማንሳት ያህል ነው። በአንተ በኩል እንዴት ነው ያለው ጉዳይ?
መልካም ቀሲስ፣ እንግዲህ ያው ቡሄ ሲባል ያው ለብዙዎቻችን በተለይ ደግሞ ወደ ልጅነት የሚመልሰን ብዙ ትውስታ ያለን ነው። በተለይ ደግሞ የእርስ በርስ እንደው ከሃይማኖት በተጨማሪም የእርስ በርስ ትስስር፣ የማህበረሰብ ትስስር በመፍጠሩ በኩል ትልቅ አስተዋጽኦ ያለው ነው። እኔ ምናልባት ቀሲስ በተደጋጋሚ በየዓመቱ የምናነሳው አንዱ ጉዳይ አለ። ከዚህ ከደብረ ታቦር ወይ ደግሞ ከቡሄ በዓል ጋር ተያይዞ በካላንደር እንግዲህ እንደ ኢትዮጵያ በዝግ ከማይከበሩ በዓላት አንዱ እንደመሆኑ መጠን ለዛ ይመስለኛል በሌሎች በኩል የሚሰጠው እይታ በጣም አናሳ እየሆነ መጥቶ ነበረ። ነገር ግን አሁን ከቅርብ ጊዜ ወዲህ ደግሞ እንደው ሊመሰገኑ የሚገባቸው ሰንበት ትምህርት ቤቶች አሉ። በዚህ ላይ በተለይ ሃይማኖታዊ ስርዓቱን ጠብቆ ትውፊቱን ጠብቆ እንዲሄድ ሰፊ ስራዎች እየተሰሩ ነው ያሉት። እንግዲህ በተለይ ከዋዜማ ጀምሮ ከነገ ጀምሮ ማለት ነው። የቡሄን እንግዲህ በህፃናት ቀደም ሲል እርስዎ እንዳነሱት ህፃናት በየአካባቢያቸው እየሄዱ በቀደም ባለ ጊዜ ውስጥ ሙልሙሊ ሲቀበሉ ነበር። አሁን አሁን ላይ ግን ወደ ገንዘብ እየተቀየረ እንደው ግጥሞቹንም ስናያቸው ከዚህ ከገንዘብ ጋር የሚገናኝ ከማግኘት ጋር የሚገናኙ ነገሮች እየሰፉ መጥተዋል። ነገር ግን ቀደም ባለው ጊዜ ደግሞ ከጤንነት ጋር ይሄ መልካም ምኞትን ከመመኘት መጪው አዲስ ዓመት እንደው የሰላም የጤና እንዲሆን የሚያመላክቱ ግጥሞች ነበሩ የሚባሉበትና አሁን አሁን ያ ነገር እየቀረ መጥቷል። እሱን እንግዲህ በሚገለብጥ መልኩ ወይ ደግሞ እሱን በሚያሻሽል መልኩ ሰንበት ትምህርት ቤቶቻችን ደግሞ ትልቅ ልምድ ይዘው እየመጡ ነው። ለዚህ የሚደገፍና ይበል የሚያስብል ስራ እየተሰራ ነው ያለው። እንግዲህ በዚህ አጋጣሚ ይህን ያክል ካነሳንበት ደብረ ታቦር ላይ እንግዲህ ሚዲያ ላይ ሊነሱ የሚገባውን ነገሮች ቀሲስ አንስተውታል ቀደም ሲልም። ያው በእርግጥ እሱ የእኛም በቤተ ክርስቲያናችን እንደ ከጠቅላይ ቤተ ክህነት ጀምሮ ከቅዱስ ሲኖዶስ ጀምሮ በዓላት ላይ አሁን አሁን የአደባባይ በዓላት ላይ እንትን ይሄ ማብራሪያ የሚሰጡ ካህናት እየተመረጡ የቤተ ክርስቲያን ሊቃውንት እየተመረጡ ይሰጣሉ። ነገር ግን አሁን ጋዜጠኛው በሚያገኘው አጋጣሚ አንድ ሰባኪ ወንጌል የሆነ ሰው ወይ ደግሞ አንድ ካህን ሲያገኝ ብድግ አድርጎ የመጠቀም ነገር ይኖራል እና እሱን ደግሞ ጥያቄዎቹ ራሱ ከባህል ጋር የተገናኙ ትስስር ስለሚኖራቸው እሱን በማብራራቱ ረገድ ወደ ባህል የመጎተት ነገር በተደጋጋሚ እናይበታለን እና እሱ ላይ የሚደረጉ ዝግጅቶች መምህራኖቻችንም ሚዲያዎች ሲጋብዟቸው እንደዚህ አይነት ነገሮችን አጉልቶ በማሳየት በኩል የድርሻቸውን እንዲወጡ በዚህ አጋጣሚ ነው መልእክት እናስተላልፋለን። ወደ ቀጣይ እንሸጋገራለን። ቀሲስ መልካም፣ እንግዲህ በሰፊው ሲነሳ የነበረ ሀሳብ አለ። በተለይም ባሳለፍነው ከዕለተ ሰንበት ጀምሮ ሰፊ በተለይ ይሄ ማህበራዊ ሚዲያውን ሰፊ ሽፋን አግኝቶበት ነበረ። የአፍሪካ ህብረት ቅዱስ ሚካኤል ካቴድራል ቤተክርስቲያን በኮሪደር ልማት ሊነሳ ነው፣ ሊፈርስ ነው የሚል፣ አጥሩ ነው የሚል አለ፣ 12 ሜትር ነው የሚል አለ፣ 25 ሜትር ነው የሚል አለ።
እንግዲህ እነሱም መነሻዎች ተደርገው በተለይ ማህበራዊ ሚዲያ ላይ ሰፊ ንቅናቄ ተሰርቷል። ከዛ በኋላ እንግዲህ ከእሱ ጋር ተያይዞ ደግሞ የመንግስት አካላትም አይ ይሄ ሀሰተኛ መረጃ ነው የሚል መረጃዎችን ወዲያውኑ ደግሞ ማሰራጨት ጀምረዋል ማለት ነው። ምናልባት ከእሱ ጋር የተያያዙ አንዳንድ ጉዳዮችን ጠለቅ ብለን ለማየት እንሞክር። ቀሲስ፣ እንግዲህ እንደሚታወቀው የኮሪደር ልማት በርካታ የቤተ ክርስቲያናችንን ይዞታዎች በአንድም በሌላም እየወሰደ ነው ያለው። ለእሱ ተገቢ ካሳ ያገኙ አብያተ ክርስቲያናት አሉ። ደግሞ ከተሰጠው ካሳ ወይ ደግሞ መጀመሪያ ተለክቶ ከተሰጣቸው ቦታ ተጨማሪ ቦታ የተወሰደባቸውና ካሳ ያላገኙ ቤተክርስቲያኖችም ደግሞ እንዳሉ መረጃዎች አሉንና ምናልባት እንግዲህ በኋላ ላይ የምናነሳ ይሆናል። አዲስ አበባ ሀገረ ስብከት ኮሚቴ አዋቅሮ ስራዎችን እየሰራ ነው ያለው። ከእሱ ጋር ተያይዞ የሚኖሩ ነገሮችን ለወደፊትም እየተከታተልን የምናወጣ ነው የሚሆነው መረጃውን። ምናልባት ግን አሁን ግልጽ ለማድረግ ያክል በተለይ ማታ ላይ ይሄ መረጃ ቀኑ ሙሉ ሲሰራጭ ከዋለ በኋላ ማታ ላይ ደግሞ የመንግስት አካላት በተለያዩ በዚሁ በማህበራዊ ሚዲያ አማራጮች ራሱ የቂርቆስ ክፍለ ከተማ ኮሚኒኬሽን ቢሮን ጨምሮ መረጃው ሀሰት ነው የሚል ጉዳዮችን ሲያወጣ ቆይቷል። ምናልባት መረጃው ሀሰት ነው ወይ የሚለውን ነገር ስንፈትሽ መረጃው ሀሰት አልነበረም፣ እውነታ ያለው መረጃ ነው። ምክንያቱም የቂርቆስ ክፍለ ከተማ ወረዳ 5 ሰላምና ጸጥታ ኃላፊ የሆኑት አቶ ሲሳይ መኮንን የሚባሉት ሰው እንግዲህ የቤተ ክርስቲያኑን አስተዳደር እንደዚሁም ጸሐፊ፣ ሰበካ ጉባኤውንም ምዕመናንንም ጭምር በማግኘት 25 ሜትር ቤተክርስቲያኗ ከአጥሩ ጀምሮ 25 ሜትር ልነሳ ነው፣ ለዚህ ደግሞ ተዘጋጁ፣ ከ3 ቀን በኋላ ወደዚህ ስራ እንገባለን የሚል መመሪያ ሰጥተው ነበረ። ይህ መመሪያ እንግዲህ ቅድስት ቤተክርስቲያን በአባቶች በኩል ተቀብለዋል ማለት ነው። ስለዚህ አባቶች ደግሞ ለሚመለከተው አካል ለአዲስ አበባ ሀገረ ስብከት ካሳወቁ በኋላ የሰንበት ተማሪዎች፣ የአካባቢው የወጣት ማህበራት እንቅስቃሴ ጀመሩ። ይሄ ነገር ልክ አይደለም የሚል ጥያቄዎችን መጠየቅ ጀመሩ። ይሄ ደግሞ አሁን ደግሞ እንደሚታወቀው ሀገራችን ኢትዮጵያ በርካታ ነገሮች ቅሬታ የሚቀርብበት አንዱ መድረክ የማህበራዊ ሚዲያ ነው። በዛ ደግሞ እነዚህ መረጃዎች መውጣት ጀመሩ። ምሽት ላይ ግን ይሄ መረጃ ልክ አይደለም የሚል ደግሞ ከመንግስት መጣ። ልክ አይደለም ሲሆን ሳይሆን መሆን የነበረበት እውነት ነው መረጃው፣ ስህተት የፈጠረ አካል አለ። ማነው ስህተት የፈጠረው? ለዛውም የሰላምና ጸጥታ ክፍል ኃላፊ የሚባለው ሰው ነው ይሄን ስህተት የፈጠረው። ስለዚህ እኔ አንድ የወረዳ ካቢኔ መጥቶ ለአንድ ቤተክርስቲያን መመሪያ ሲሰጥ በግል ተነሳሽነት ብቻ ተነስቶ መጥቶ ይህን ያክል ሜትር ይነሳ፣ ይህን ያክል ነገር እንደዚህ አይነት ነገር አድርጉ ብሎ ለዛውም ቤተክርስቲያንን የሚያክል ተቋምን የሚያክል ነገር ይነካል ብዬ ፈጽሞ አላምንም። ምናልባት ወረዳ 5 እንግዲህ አስተዳደር ውስጥ ያሉ የተለያዩ በአመራር ደረጃ ያሉ ሰዎች አሉ። እነዛ ሰዎች ሳይወያዩበት ነው ወይ ይሄ ነገር ሊፈርስ ነው ብሎ ብቻውን ይሄ ሰውዬ መጥቶ ይህን ጉዳይ ያደረሰው? ምናልባት እኔ ከዛ በኋላ ታሰረ የሚባል ነገር ሰምተናል። መጠየቅ ካለበት ሙሉ የወረዳው የካቢኔ አባል ነው መጠየቅ ያለበት። ይህንን ነገር ሳያጸድቅለት ነው ወይ ይሄ የካቢኔ አባል አንድ ግለሰብ መጥቶ ቤተክርስቲያኗ ይህን ያክል ሜትር እንዲፈርስ ትዕዛዝ የሰጠው? እሺ ይሁን ደግሞ ትዕዛዝ ይስጥ እንበል። አሁን ከዚህ በፊት እዚህ ላይ አንስተነዋል ቀሲስ፣ በመንግስት ይሄ ህግ ሲወጣ ራሱ ከአዲስ አበባ ከዋና የመንገድ ይሄ ዋና አስፓልት ከሚባለው ህንፃዎች ሲገነቡ ወይ ደግሞ ቤተክርስቲያንም ይሁን ማንኛውም ግንባታ ሲገነባ ከአስፓልት 10 ሜትር ጠጋ ብሎ ነው መገንባት ያለበት ተባለ። ምናልባት አሁን የምናየው ነገር እሱ ነው ወይ ከተባለ ቤተክርስቲያኖች ላይ እየተፈጸመ ያለው ፍጹም ከዛ የራቀ ነው። 25 ሜትር ነው ወይ ሲባል አይደለም። ከአስፓልቱ 5 ሜትር አለ የእግረኛ መንገድ፣ ከእግረኛ መንገድ 5 ሜትር ነው መጠጋት ያለበት ደብሩ መጠጋት ካለበትም። ግን አምልኮት የምንፈጽምበት ቦታ እየፈረሰ ኤምባሲዎች የማይፈርሱበትን አጋጣሚ እያየን ነው አይደለ? ኤምባሲዎች ለምንድን ነው የተከበሩት? አምልኮ የምንፈጽምባቸው ስፍራዎች አዎ።
ያው ዓለም አቀፍ ስምምነትም ስላለ
ከዛ በኋላ አምልኮ የምንፈጽምባቸው ስፍራዎች እሳ ምን ያክል ነው መነካት ያለባቸው የሚለውን ጉዳይ መመልከት ማጤን ተገቢ ነው ብዬ አስባለሁ። ምናልባት ይሄ መረጃ ከሰሙ በኋላ እንግዲህ ደብር ውስጥ የሚያገለግሉ የሰንበት ተማሪዎች አሉ፣ ወጣት ማህበራት አሉ። ቦታውን መለካት ነበር የጀመሩት። እንደውም ከአጥር እስከ አውደ ምሕረት ተባለ እንጂ 25 ሜትር ሲጠጋ ቤተክርስቲያኑ መንበሩ ያለበት ድረስ የመሄድ እድል ነበረው። ስለዚህ ከዛ በኋላ ምንድን ነው የሆነው ሲባል አዲስ አበባ ሀገረ ስብከትም ጉዳዩ መረጃው ከደረሰው በኋላ እንግዲህ ከመንግስት የሚመለከታቸው አካላት ጋር በመነጋገር በስፍራው ላይም ተገኝቶ ነበረ። በስፍራው ላይ ከተገኘ በኋላ እንግዲህ ጉዳዮችን በጥልቀት ለመመልከት ተሞክሯል። ከዛ በኋላ የወረዳው ሳይሆን የክፍለ ከተማው የኮሚኒኬሽን ቢሮ የጸጥታ ዘርፍ ኃላፊም ጭምር በመሆን ጉዳዩ ከእውነት የራቀና እንደውም በዚህ የኮሪደር ልማት ቤተክርስቲያኑ ፕላን ውስጥ ማለት ነው ቤተክርስቲያኗ ጭራሽ እንደሌለችበትና ቤተክርስቲያኗ እንደውም ህንፃው አሁን ለተያዘው የኮሪደር ልማት የገጽታ ግንባታ ከተገቢው በላይ እንደውም ለዛ አካባቢ መሰረት የሆነ ዲዛይን እንደተሰራና ጥሩ ህንፃ እንዳላት ቤተክርስቲያኗ ምስክር የሆኑ የኮሚኒኬሽን ኃላፊው እንግዲህ ተናግረዋል። ምናልባት እንግዲህ እኔ ከዚህ ጋር ተያይዞ የአፍሪካ ህብረት ቅዱስ ሚካኤል ካቴድራል በበርካታ ፈተናዎች ውስጥ ያለፈ ነው። ከዚህ በፊትም እንደሚታወቀው ደጋግመን ስናነሳ ነበረ። ከንቲባ ጽሕፈት ቤት አንድ የሃይማኖት ተቋም ካለበት ወይ ደግሞ አንድ ቤተክርስቲያን ካለበት ምን ያክል ሜትር ተርቆ ነው የሌላ ቤተ እምነት አዎ እሱ ተጥሷል በሚል በተደጋጋሚ ለእስልምና እምነት ተከታዮች ለመስጊድነት ቦታ ሲሰጥ ወደ 30 ሺህ ካሬ በፊት ባለፉት ከንቲባ ታከለ ኡማ አማካኝነት የተሰጠ ቦታ አለ።
የተቀመጠ ርቀት ነበር
ከሱ ቦታ መሰጠት ጋር ተያይዞ ብዙ ጥያቄዎች ስናነሳ ቆይተናል። ቤተክርስቲያኑ እስካሁን ያልተመለሰ ምላሽ አለው። እሱ ላይ ተደራቢ እንደዚህ አይነት ነገር ሲመጣ ደግሞ ምንድን ነው ጉዳዩ ያስብላል። ምናልባት ቀሲስ እንግዲህ ይሄ የአፍሪካ ህብረት ቅዱስ ሚካኤል ከርቼሎ ሚካኤል በመባል ይታወቃል። እንግዲህ ከዚህ በፊት በተለምዶ ማለት ነው።
በተለምዶ ማለት ነው።
ከዚህ በፊት እዚህ ስፍራ ላይ አልነበረም። ይሄ የጥምቀተ ባህር ማክበሪያው ቦታው ነበረ። ከዛ ቦታ ላይ ሲነሳ እንደዚሁም ከዚህ ቀደም ካሳም አልተሰጠው። እነዛ ጥያቄዎች አሁን ድረስ ከንቲባ ጽሕፈት ቤት አሉ የተቀመጡ። ምናልባት ስርዓቱ እየተቀያየረ ይምጣ እንጂ የቤተ ክርስቲያን ጥያቄ፣ የቤተ ክርስቲያን የይዞታ መነጠቅ የመንግስት አካላት ምላሽ የሚሰጡበትን ሁኔታ ማመቻቸት ግዴታ ነው። ጥያቄ ሲያነሳ የነበረው ምዕመን ይቅርታ መጠየቅ እንጂ ያለበት የመንግስት አካልም ቢሆን ይቅርታ መታሰሩ ልክ ነው ልክ አይደለም፣ እሱ ራሱ የካቢኔው አመራሩ የሚመልሰው መልስ ነው። እንደዚሁም ለአዲስ አበባ ሀገረ ስብከት የምንተወው ጉዳይ ነው። እንደዚህ አይነት ጉዳዮችን ምን ያክል እየተከታተለ እልባት እንዲያገኙ ያደርጋል የሚለውን ጉዳይ እዛው ለነሱ የምንተውላቸው ጉዳይ ነው። ግን እኛ እንደ ቤተክርስቲያን ልጅነታችን እንደ ቤተክርስቲያን ሚዲያ የምናነሳው ነገር አንደኛ እንደዚህ አይነት ጉዳዮች ሲነሱ ከህግ አንጻር የአዲስ አበባ ከተማ አስተዳደር ቢሮ ከምክር ቤት ጭምር ያወጣው ህግ ምንድን ነው የሚለው፣ ለሃይማኖት ተቋማትስ ያስቀመጠው መመሪያ ምንድን ነው? እንደ አንድ ግለሰብ ቤት እኩል ሜትር መነካት ነው ያለበት ወይ በኮሪደር ልማቱ? እነዚህ አይነት ጉዳዮች ህግ ማብራሪያው መጠየቅ አለብን ብዬ ነው የማስበው። ስለዚህ በአዲስ አበባ ሀገረ ስብከት በኮሚቴነት ተይዘው እንግዲህ በተለያየ ሁኔታ ይሄ የኮሪደር ልማት የነካቸውን የቤተ ክርስቲያናችን ይዞታዎችን በማስመለሱ ረገድ ሰፊ ስራ እየተሰራ እንደሆነ እናውቃለን። ምናልባት እኔ ቀሪ እንግዲህ በቀጣይ ጊዜ የካ ሚካኤል በርካታ ምዕመን እየተነሳ ነው። የካ ሚካኤል ዙሪያውን ጊዮርጊስ በርካታ ምዕመን ተነስቷል። አሁን እዚሁ የአፍሪካ ህብረት ቅዱስ ሚካኤል አካባቢ 500 አባወራ ድረስ እስከ 2017 ጥቅምት ድረስ ይነሳል። እስካሁን 100 አባወራ ተነስቷል። ምናልባት የቤተ ክርስቲያኖቹ ራሱ እጣ ፈንታ የወደፊት ምንድን ነው የሚለው ጉዳይ አጠያያቂ ነው። አዲስ አበባ ሀገረ ስብከት ስራዎች መስራት አለበት ብዬ የማስበው ከይዞታ ማስመለስ ጋር ከዚህ ከህንፃው ጋር ብቻም ሳይሆን ህንፃዎች ተገነቡ፣ እሺ ቤተክርስቲያኑ አለ፣ የሚገለገልበት ምዕመን ካልኖረ የሚያገለግለው ካህን ለመምጣት የሚቸገር ከሆነ ከየካ ሚካኤል የሚነሳው ካህን እየሰፈረ ያለው ሄዶ ምናልባት ወደ ኮዬ ከሆነ ከዛ ከኮዬ ተነስቶ መጥቶ የሌሊቱን የቤተ ክርስቲያን አገልግሎት ለመፈጸም ምንድን ነው እየተሟላ ያለው ነገር? ስለዚህ ቤተ ክርስቲያኑ ራሱ መልሰው ለአገልጋዩ ካህናት በተለይ አሁን ካህናቱ እዛው በዙሪያቸው ባሉ በሚያገለግሉበት ደብር ላይ ስለሆነ ብዙ ጊዜ መኖሪያቸውን የሚያደርጉ እንግዲህ ከዚህ ጋር ተያይዞ አሁን ካለው ከኮሪደር ልማት ጋር እንደዚሁም ደግሞ አካባቢዎችን መልሶ የመገንባት ስራዎች ሲሰሩ ከመንግስት ጋር ጭምር ተነጋግረው ካህናት በነበሩ በሚያገለግሉበት ደብር አካባቢ ቤት ሊሰራላቸው ይገባል፣ ይዞታ ሊኖራቸው ይገባል። ከይዞታቸው ሲነሱ በልማት ምክንያት የተነሱት አዎ የተነሱት ግን ቤተክርስቲያኑ አገልጋይ ይኖራታል የሚለውንም ጥያቄ ደግሞ በአዲስ አበባ ሀገረ ስብከት ስር የተቋቋመው ኮሚቴ ማንሳት አለበት። ይህንን ለቅዱስ ሚካኤል ካቴድራል ወይ ለአፍሪካ ህብረት ሚካኤል ብቻ የምንተወው ነገር ስላልሆነ ማለት ነው። ፒያሳ ጊዮርጊስ እሱን ያየ ነው። አሁን ሚካኤል ላይ እየመጣ ያለው የካ ሚካኤልም እየመጣ ያለው ነገር ተመሳሳይ ነገር ስለሆነ ማለት ነው። ምናልባት የኮሪደር ልማት ነክቶት አካባቢው ላይ ያልተነሳ ማህበረሰብ ያለው ሳሊተ ምሕረት ብቻ ነው። ስለዚህ ከሳሊተ ምሕረት ውጪ ሚካኤል ሳሊተ ምሕረት የሰሚት ሚካኤል አስፓልቱ ዳሩ ብቻ ስለተነካ እንግዲህ መኖሪያ አካባቢዎች ስላልገባ ያ ነገር ላይሆን ችሏል። ሌሎቹ አካባቢዎች ግን የመኖሪያ ቤቶችም አብረው እየተነሱ ስለሆነ እንደ ኮሚቴ ይህንን በጥልቀት ቢመለከቱት ብዬ ነው የማስበው። ምናልባት ቀሲስ እንግዲህ ውይይቶቹንም ተመልክቷቸዋልና በውይይቱ ላይ የተነሱ በቤተ ክርስቲያናችንም ደግሞ ሊሰሩ የሚታሰቡ ወይ ደግሞ በተለይ ይሄ ህንፃው ላይ ከእድሜ ጠገብ ከመሆኑ የተነሳ አልጌም ጭምር ይዟልና እሱን በማጽዳቱ በኩል ብትተባበሩን የሚል ጥያቄ ነው የተጠየቁት የቤተ ክርስቲያኑ አስተዳደርና እንደው እንዴት አገኙት ይሄን ነገር? መሰል ነገሮች ሲፈጠሩ ከቤተ ክርስቲያናችን ምንድን ነው የሚጠበቀው? ከኛ መሰል ደግሞ ቤተ ክርስቲያኗን እንጠቅማለን ብለን ከተመሰረትን ሚዲያዎችስ ምንድን ነው የሚጠበቀው?
በጣም እኔ ያነሳቸው ሀሳቦችን አጠቃላይ የማምንባቸው በግሌም የምቀበላቸው ሀሳቦች ናቸው።
ደግሞ በስፋት መታየት ያለባቸው ጉዳዮችም ጭምር ናቸው። እንግዲህ ከዚህ ከኮሪደር ልማት ጋር ተያይዞ በተደጋጋሚ እዚህ እኔ እናንተ እኮ ካነሳናቸው ሀሳቦች በስፋት ሰፊ ጊዜ ነው ያነሳ ነው እና እኔ በተለያየ መንገድ እያወያየ እያነጋገር ያለ ጉዳይ ነው። እንግዲህ አሁን እኛ ከተነሳንበት ርዕስ አንጻር ለመመልከት እንዲመችን ሀሳቡ እናንሳው። እኔ የምነሳው ለምንድን ነው በተለይ አፍሪካ ህብረት ላይ የተነሳው ሀሳብ ላይ ለምን በዚህ ልክ ተነሳ የሚለው ጉዳይ ማየት አለብን ብዬ አስባለሁ። በእርግጥ ፕላኑ ላይ ያለውና ያንን ደግሞ እንደገና ተግባራዊ ሲደረግ ያለው መንገድ ላይ ብዙ ጊዜ ያው ልዩነት አለ እንደሚታወቀው። እንዲያውም ባለሙያዎቹ ሁሉ ጊዜ የሚተቹት ምንድን ነው፣ በተደጋጋሚ በጣም በአጭር ጊዜ ውስጥ በተደጋጋሚ ፕላኑ የመቀያየር እንትን አለው ልምድ አለ እና
ሳሊተ ምሕረትም ይቅርታና ሳሊተ ምሕረት እኮ ያየነው እሱን ነው።
እሱን ነው።
መጀመሪያ ፕላን ተሰጣቸው፣ በዚህ መሰረት ይሄን ያክል ሜትር አስጠጉ ተባሉ። ከዛ ደግሞ የወረዳው ኃላፊ ልክ እንደዚህ ተመሳሳይ የሆነ ሰው መጣና ይሄን ያክል ሜትር ደግሞ መጠጋት አለባችሁ ብሎ ድጋሚ አስጠጋቸው። ስለዚህ የቤተ ክርስቲያኑ አስተዳደር በሰዓቱ ቅሬታ ሲያቀርቡ ነበር። እንግዲህ እኛም እንደ ሚዲያ ተመልክተነው ስለነበረ ነው።
ስለዚህ የመቀያየር ጠባይ እንዳለበት ነው እና ምንድነው ፕላኑ ላይ እንደዛ ነው ማለት ተግባራዊ ሲደረግ በዛ ልክ ሊደረግ ይችላል ብሎ ማሰብ ራሱ ትንሽ በየዋህነት ነው የሚታየው እና ትንሽ በደንብ አድርገን ከዛ አልፈን ማየት አለብን ብዬ አስባለሁ።
አዎ
በተለይ ደግሞ በቅርበት የሚመለከታቸው አካላት አሉ። በአጥቢያ ላይ ያሉ ኃላፊዎች አሉ፣ የወረዳ ቤተ ክህነት ኃላፊዎች አሉ። እንዲሁም ደግሞ እንደ አዲስ አበባ ሀገረ ስብከት ደግሞ የሚመለከታቸው አካላትም አሉ እና በንቃት መመልከት ያለባቸው ጉዳዮች እሱን ነው። ማለት ያሰብነው ሀሳብ ይሄ ነው ሲባል ያንን ብቻ መቀበል አይደለም፣ ከዚያ ያለፈ ጉዳይ መመልከት ማየት ስለሚያስፈልግ ነው እና አንተም ቅድም ስታነሳ የነበረ ነው ይሄ ስምምነቱ፣ ውይይቱ፣ ንግግሩ የተወሰነ ነጥብ ብቻ የተነሳበት ነው። ከዛ ውጭ ያለው ጉዳይ ግን ወደ ግጭት የሚያመራበት መንገድ እንዳይመጣ፣ ሰው እርስ በርሱ ሌላ የሆነ የስንፍና እልህ ውስጥ እንዳይከተው ግልጽ በሆነ መንገድ መገለጽ አለበት የሚል ሀሳባችን ስንናገር ነበር። ዛሬም እንደግመዋለን ማለት ነው። ስለዚህ የወረዳው የኮሚኒኬሽን ቢሮ እንግዲህ በኋላ የማረም ስራ ሲሰራ የታዘብነው ጉዳይ ምንድን ነው? ለምንድን ነው አሁን ለማረም የሄደበት ርቀት መጀመሪያ ለበዛ ልክ የሄደው ከተባለ ከተሞክሮ አንጻር ነው። አሁን አዲስ አበባ ላይ እንደምንመለከተው ከኮሪደር ልማት ጋር ተያይዞ መጀመሪያ ጉዳዮችን የማስነገር የማስወራት ልምምድ አለ። እንደምታውቀው መጀመሪያ አጠቃላይ በየሰፈር ባለው ካሬ ወይም ደግሞ በሚመለከተው አካል በሰፈር ሰው መጀመሪያ ማስነገር፣ ከዛ ደግሞ እንደገና ያን የተነገረ ጉዳይ ደግሞ ቃል በቃል የመፈጸም የማድረግ ልምዶች አሉ። ይሄ ያየነው ጉዳይ ስለሆነ በየቀኑ ማለት ነው። ስለዚህ ከነበረው ነገር አንጻር ነው ተሳስቷል የሚል ሀሳብ በዛ ልክ ቢመጣ አንደኛ በታችኛው የኃላፊነት ክፍል ያለ ሰው ውሳኔ ሳይወሰንለት በዚህ ልክ የመናገር መብት አለው ወይ የሚለው መታየት አለበት አይደለ? ሁለተኛ ደግሞ ያ ግለሰብ ለመናገር የሄደበትን ርቀት ጥፋት አምጥቷል አይደለ? ወደ ግጭት ሊዳረግ የሚችል ልምምድ አምጥቷል። ስለዚህ ይቅርታ በይፋ መጠየቅ የሚችልበት አቅም መፈጠር ነበረበት ብዬ ነው የማስበው እኔ በራሱ በቢሮ ማለት ነው። ያን ደግሞ የሆነበት መንገድ የለም። ይሄ መታረም ያለበት ጉዳይ ስለሆነ ነው። ስለዚህ ቀድሞ ከነበረ ልምምድ አንጻር ነው። ለዛ ነው በዚህ መንገድ ሲገለጽ ይፈርሳል የሚል ወይም ደግሞ 20 ምናምን ሜትር ይገባል የሚል ሀሳብ ሲመጣ ሰው ምዕመኑ የተነሳበት መንገድ ልክ ነው። እንደሚታወቁ እንግዲህ ቅጽረ ቤተክርስቲያኑ በጣም ጠባብ ከሆኑባቸው አብያተ ክርስቲያናት መካከል አንዱ የአፍሪካ ህብረት ቅዱስ ሚካኤል ቤተክርስቲያን ነው አይደለም? በጣም ግቢው ጠባብ ነው። በዛ ላይ ደግሞ የሚወሰድና የሚፈርስ ቦታ ደግሞ ካለው እንግዲህ አስቡ ሊሆን እንደሚችል አስበው። ያ ማለት ምንድነው? በአካባቢ ያለ ምዕመን ስርዓት ባለው መንገድ ስርዓት አምልኮ መፈጸም የሚችልበት አኳኋን አይፈጠርም ነው። ስለዚህ ስርዓት አምልኮ የሚፈጽም ምዕመን ከሌለ ደግሞ ለሀገርም ለማህበረሰብም ጥሩ እንዳልሆነ ማሰብም አስፈላጊ ጉዳይ ነው እና ቀድሞ ከነበረ ልምምድ አንጻር ነው ሰው እንዲነሳ ያደረገው። መጀመሪያ ጉዳይ ይነሳል፣ ይወራበታል፣ ያን ደግሞ ይፈጸማል እና ሰው ላይ የሚፈረድበት ምንም ጉዳይ አለ ብዬ አላስብም እኔ። ምክንያቱም እንደ ተቋም መጠየቅ የምችልበት መንገድ አለ። ተቋሚ ነው እጠይቃለሁ አይደለም? ስርዓት አምልኮ መፈጸምበት አጥቢያ ነው እጠይቃለሁ። ያንን የሆነው በሌላ መንገድ ሰው ማየት አለበት ብለን አናስብም እና ያንን ለአካባቢ ምዕመናን ወጣቶች እንዲሁም ደግሞ አገልጋዮች በጣም እኔ ምስጋና ያስፈልጋል ብዬ አስባለሁኝ። በተለይ ማሳያዎችን የማቅረብ ብንችል ጥሩ ነው ብዬ አስባለሁኝ። ማሳያዎች ምንድን ናቸው? አሁን ከልማቱ ጋር ተያይዘው እየተወሰዱ ያሉ የአብያተ ክርስቲያናት ቦታዎች አንደኛ መጠናት አለበት። እኔ አሁን አፍ ሞልቼ ከማልናገርባቸው ጉዳዮች መካከል ወይም ከሚከብደኝ ጉዳይ አንዱ መካከል ምንድነው ካልከኝ በተወሰደ ልክ ነው ወይ ምትክ ቦታ የሚሰጠው ወይም ደግሞ ካሳ የሚሰጠው ካልከኝ እሱ መጥናት አለበት።
ማን ጋር ነው ካሳው ራሱ እየገባ ያለው?
ግልጽ አይደለም። አዎ።
ግልጽ አይደለም እስካሁን ድረስ።
እና ብዙ ጊዜ የሚያከራክርና የሚያጨቃጭቅ ጉዳይ አንዱ ይሄ ነው፣ ግልጽ አይደለም። እንዲያውም እኔ አሁን ካለሁበት አጥቢያ አካባቢ የካ ሚካኤል ነው፣ የካ ደብረ ሳህል ቅዱስ ሚካኤል ነው። አንተም ቅዱስ ታነሳው ነበረ። ልክ እንደ ቅዱስ ጊዮርጊስ፣ ልክ እንደ ሌሎች አብያተ ክርስቲያናት በአካባቢ የነበረ ስርዓት አምልኮ ይፈጽም የነበረ ምእመን አሁን most የለም። አሁን ያ ብቻ እንዳይመስልህ ደግሞ አሁን ልክ እንደ አፍሪካ ህብረት ሚካኤል ቅዱስ ሚካኤል ደግሞ የሚወራ ወሬ ደግሞ አለ። እዛ አካባቢ የነበረ ምእመን ከተነሳ በኋላ ምእመን የተነሳበት ቦታ ለሌሎች የእምነት ተቋማት የመስጠት ልምምድ ወይም ደግሞ ሊሰጣቸው የሚል ሀሳብ ደግሞ እየተወራ ነው። መቼም የሆነ ጉዳይ የሚነገረው ዝም ብሎ እንዳልሆነ መቼም ይገባል አይደለ? አሁን ከመጣንበት መንገድ ምክንያቱም የሆነ ጉዳይ የማስነገር ከዛ ደግሞ ያንን እንድንለማመደው ማድረግ ከተለማመድነውና ከተቀበልነው በኋላ ደግሞ ለመፈጸም ለፈጻሚ አካል ለመፈጸም ስለማያስቸግር ያንን ጉዳይ ነው የምታየውና ይሄ በጣም መታረም ያለበት ልክ ያልሆነ ጉዳይም ጭምር ነው የምናየው። ስለዚህ እኔ ግልጽ በሆነ መንገድ አንደኛ የሚጠበቅባቸው የአጥቢያ የወረዳ የሀገር ስብከቱ ኃላፊዎች ጉዳዩ ግልጽ በሆነ መንገድ ይፋ ማድረግ አለባቸው ብለን እናስባለን።
እስካሁን የመጡበት ርቀትም ሪፖርት ማቅረብ አለባቸው ነው።
በቂ አይደለም። አዎ እያጨቃጨቀ ስለሆነ፣ ሁለተኛ ደግሞ አጥቢያዎች አሁን ከምእመናን ውጭ ሆኗል። አሁን እንደምታውቀው እንግዲህ በኢትዮጵያ ቤተክርስቲያን ትውፊት የኢትዮጵያ አብያተ ክርስቲያናት ራሳቸው መደጎም የሚችሉበት መንገድ ከምእመን ነው። እንደምታውቀው ምእመን ራሱ ነው እንግዲህ ጉዳዮች አጠቃላይ የሚያንቀሳቅሰውና ያንን መደገፍ የሚችልበት አቅም የነበረው ምእመን ከቦታው ሲነሳ አየው አብያተ ክርስቲያናት አገልግሎት መፈጸም የሚችሉበት መንገድ ነው የሚዳከመው። ስለዚህ በቂ የሆነ አገልጋይ አይኖርም ምእመን ከሌለ አይደለ? ራሱ አገልግሎት የሚፈጸመው ለምእመን ነው። ይሄ አሁን ለምሳሌ በስርዓተ ቅዳሴያችን ላይ ካህኑ ቅዳሴ ከመግባቱ በፊት የሚያስቀድሱ ምእመናን መምጣቱ መጀመሪያ check ያደርጋል፣ ያያል፣ ያረጋግጣል። ከሌለው አይገባም ማለት ነው ካህኑ አይደለ? ልክ እንደዛ ነው። ስለዚህ ስርዓተ አምልኮ የሚፈጸመው ለምእመን ከሆነ ምእመን ደግሞ ከሌለ አየኸው የሚያገለግል አገልጋይ የለም ማለት ነው። ስለዚህ አብያተ ክርስቲያናቱ ወደ ምን ሊሄድ ነው ማለት ነው? ወደ ሙዚየምነት የሚሄድ አዝማሚያቸው ሰፊ ሊሆን ይችላል። ይሄ ማለት በዚህ መንገድ መናገር ላይጠበቅብን ይችላል። ግን በምዕራቡ ዓለም ላይ በ western ኡ ላይ በምዕራቡ ዓለም ላይ የምናያቸው ልምምዶች በእኛ ላይ በተለየ መንገድ ያለመምጣቱ ማረጋገጫ የለም ብዬ ነው የማስበው። ስለዚህ ይሄ አጥቢያዎችም ጭምር ሌላ መንገድ ደግሞ መፈለግ አለባቸው። ሌላ አንደኛ ገቢ የማስገኛ አይደለ? ሁለተኛ ደግሞ አሁንም የሚወሰድባቸው መሬቶች በተመለከተ በትክክል ከሚመለከተው አካል ጋር መወያየት ያስፈልጋል። እና ይሄ የመፍራት ጉዳዮችም ከማይሆን ነገር ጋር የማያያዝ ልምዶች አሉ በየአጥቢያ እንደምንመለከተውና በአጥቢያ ላይ ያሉ የሰበካ ጉባኤ አባላት በኃላፊነት ውስጥ ያሉ ደግሞ የሚመለከታቸው ጉዳይ ስለሆነ የሚፈርስባቸው ቦታን የማስጠበቅ እንዲሁም ደግሞ ካሳም ደግሞ ከሆነ ተገቢ የሆነ የማግኘት ነው። ለምሳሌ አሁን የካ ሚካኤል ላይ ብትመለከት ጸበል ስፍራ አለ። Almost አሁን የጸበል ስፍራው ቦታው የለም ማለት ይቻላል። በቃ ከፊትም ከኋላም የሚነሳ ነው። ከፊት ተነስቷል፣ ከኋላ ደግሞ የሚነሳ ከሆነ የሚቀረው እንግዲህ አስቡ ሊሆን እንደሚችል አስበው። በቤተክርስቲያንም አይተህ ከሆነ ደግሞ ከፊትም ከኋላም ደግሞ የሚነሱ ቦታዎች ደግሞ አሉ። ስለዚህ ምንድነው የሚመለከት አጥቢያዎች ራሳቸው ከአቅም ያንሳቸው ከሆነ ሀገረ ስብከት ራሱ አየው ከአቀማመጥ ከኃላፊነትም አንጻር የመሟገት የመከራከር ጉዳዮችን የመወያየት አቅም ስለሚፈቅድለት ጉዳዮችን የማስጠበቅ ስራ መስራት አለብን ብለን እናስባለን። ሚዲያዎችም ትልቁ ስራቸው ይህን ነው ማለት አትጩሁ፣ ሀገር እየለማች ነው በሚል ሽፋን በቤተክርስቲያን ላይ እየተፈጸመ ያለው ልክ ያልሆነ አሰራር በተመለከተ የሚመለከታቸው አካላት በቅርበት መከታተል አለባቸው ብለን እናስባለን እኛ።
መልካም ቀሲስ፣ ያው እዚህ ላይ እንግዲህ ይህን የሚከታተሉ በርካቶች ስላሉ አዲስ አበባ ከተማ እንደ አዲስ አበባ ከተማ ውብና ጽዱ እናደርጋለን የሚል እንቅስቃሴ ተይዞ ነው በመንግስት እየተሰራ ያለው። ይሄ ይበል የሚያስብል ነው። እንግዲህ አሁን ቢሮአችን ከሚገኝበት ወይ ደግሞ ጣቢያችን ከሚገኝበት 4 ኪሎ ጀምሮ ያለው እጅግ ላይን የሚማርክ ውብ እየሆነ ነው ከተማው። ይሄን ማንኛውም ሰው እንደ ግልም ብትጠይቁኝ ሌላውን ቢጠየቅ ማማርና ጽዱ ነገር ማየት የሁላችንም ፍላጎትና ሁሉም ደስ የሚለው ሊሰኝበት የሚችል ነገር ነው ብዬ ነው የማስበው። እና እኔ ምናልባት እንደው ስናነሳው ከነበረው ነገር አንጻር ልማትን በመቃወም ደረጃ ሳይሆን እያለን ያለ ነው በልዩ ትኩረት ውስጥ ቤተክርስቲያን መታየት አለባት። ልክ ኤምባሲዎች ዓለም አቀፍ ሕግ ጋር ተገናኝቶ የኤምባሲ አጥር ጭምር እንዳልተነካው የኛ አጥር አይነካም ሳይሆን ቤተክርስቲያንን ግን ሲነካ በምን ልክ ነው መነካት ያለበት የሚለውን የቤተክርስቲያናችን አባቶቻችን ማለት ነው በኮሚቴነት የተቋቋሙት ማለት ነው እነሱ በሚገባው ልክ ስራዎችን መስራት አለባቸው። እነሱ ስራዎችን እየሰሩ በተገቢው ልክ ሪፖርት ሲያቀርቡ በተገቢው ልክ አሁን ለምሳሌ ቁጭ ተብሎ አዲስ አበባ ውስጥ ሰራ ካለው የኮሪደር ልማት ጋር ተያይዞ ሊነኩብን የሚችሉ የቤተ ክርስቲያን አጥር የት የት ነው? አዲስ አበባ ሀገረ ስብከት ውስጥ ካሉ አብያተ ክርስቲያናት ውስጥ እነማን እነማን ናቸው? እነከሌ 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 ናቸው። እነዚህ ነገሮች የዚህ ቤተ ክርስቲያን ይሄን ያክል ሜትር፣ ይሄ ቤተ ክርስቲያን ይሄን ያክል ሜትር የሚለውን በሚገባውና ግልጽ በሆነ መረጃ ራሱ ኮሚቴው ሊያውቀው ይገባል ብዬ አስባለሁ። ከዛሳ ከመንግስት አይደለም የምንጠብቀው ማለት ነው። ራሱ አዲስ አበባ ሀገረ ስብከት በተለያዩ እኛን ጨምሮ የቤተ ክርስቲያኑ የሚዲያ አማራጮች አሉ። በዛ ቀድሞ ምዕመኑን የማረጋጋት ስራ መስራት፣ ልማቱን በማገዝ ደረጃ ማገዝ ያለበትን ነገር ማገዝ ነው ያለበት እንጂ ዝም ዝም ተብሎ ግን የሚካሄድበት አካሄድ ምናልባት እንግዲህ መልስ ሰጪ ያጣን በሚመስል መልኩ ማህበራዊ ሚዲያ ላይ ልንጫጫበት የቻልንበት ምክንያት
እኔ ምንድነው ጉዳዩ የሚቆም ስላልሆነ እኔ አሁን መተኮር ያለበት ጉዳይ ምንድነው ሀሳብ መሰለህ የሚቆም ጉዳይም አይደለም። አሁን የኮሪደር ልማቱ በተመለከተ ማብቂያው ምንድነው አይታወቅም። ስለዚህ ከዚህ በኋላ ሊፈርሱ የሚችሉ ቦታዎችም ጭምር እንዳለው ማሳያ አለ። አሁን አይደለ የሚቀጥል ጉዳይ ነው። ስለዚህ ይሄን ኃላፊነት የተቀበለ አካል ኮሚቴም ቢሆን በኃላፊነት ውስጥ ያሉ ግለሰቦችም ቢሆኑ አባቶቻችን ቢሆኑ መሰራት ያለባቸው ስራ በተመለከተ በትናንቱ ብቻ አይደለም፣ ይዞታ በፈረሰባቸው ቦታዎች ብቻ አይደለም፣ ሊፈርሱ በሚችሉ ቦታዎችም ጭምር መተኮርና መሰራት እንዳለበት ነው የሚሰማኝ።
ነገም
በዛ መንገድ እንድናየው ጥሩ ነው።
መልካም ቀሲስ፣ ይህን ያክል ካልን ይበቃል። ወደ ቀጣይ እንግባ አይደለ?
መልካም እሺ፣ አመሰግናለሁ። ቀጣይ ጉዳይ የሚሆነው እንግዲህ እኔ ያነሳሁት ሀሳብ ነው። እንደሚታወቀው እንግዲህ በማህበረ ቅዱሳን ከሚታወቁ ጠንካራ እሴቶች መካከል አንዱ የህትመት ውጤቶችን ለምእመናን ማበርከት፣ ምእመናን ሃይማኖታዊና አጠቃላይ ትውፊታዊ ጉዳዮችን እንዲረዱ እንዲገነዘቡ መንገድ የመዘርጋት እንቅስቃሴዎች ከቀድሞ ነበረ። አሁንም ጠንካራ ጉዳይ አለ። እንደሚታወቀው በጣም ሰፋፊ የመጻሕፍት ህትመቶች ታትመዋል፣ መጽሔቶችም ይታተማሉ። ከሚታተሙ በጣም የህትመት ውጤቶች መካከል አንዱና ዋነኛው ሐመር ነው። በጣም ተወዳጅና ታዋቂ መጽሔት ነው። በጣም እርግጠኛ ነኝ ሐመርን የሚተካከል ረጅም ዓመት በዚህ ልክ በመጽሔት ደረጃ በዚህ ልክ በጥራትም እንዲሁም ደግሞ ወጥነት ባለው መንገድ ሳይቆራረጥ የቀረበ መጽሔት እንግዲህ አላየሁም። እኔ እንግዲህ ባለኝ የንባብ ሂደት ላይ ባለኝ መረጃ ላይ አላየሁም እና በጣም ትልቅ ሀገራዊ እሴትም ጭምር እንደሆነ ነው የማስበው እኔ። እንደ ማህበር ደግሞ ካየነው ማህበረ ቅዱሳን ደግሞ እንዲሁ ካበረከታቸው አበርክቶች መካከል ደግሞ አንዱ ጠንካራ እሴት የሚባለው ከንባብ ጋር የሚያያዝ ነው። እንደሚታወቀው እንግዲህ በጣም ብዙ መጽሐፍቶች ይታተማሉ። ይሄ በተለይ ወጣቶች ሃይማኖታቸው አውቀው ስለ ሃይማኖታቸው ተረድተው በሃይማኖታቸው መጽናት የሚችሉበትን አቅም እንዲያገኙ ስራዎች ይሰራሉ እና ያንን ደግሞ ድጋፍ የሚገኘው በመጽሐፍና በመጽሔት ስለሆነ ጠንካራ የሆነ ስራ እንደሰራ ነው የምናስበው ማለት ነው። ስለዚህ አሁንም ይሰራ የነበረው ስራ እንደቀጠለ የምናየው እና ማሳያ አንዱ የሐመር መጽሔት ነው ማለት ነው። ስለዚህ ሐመር ለ31ኛ ዓመት እንግዲህ 8ኛ ቁጥር በዚህ በነሐሴ 2016 ዓመተ ምህረት ላይ ይዞ ወጥተዋል። እንግዲህ በተለያዩ ርዕሰ ጉዳዮች ላይ የወጣ መጽሔት ነው። እንደሚታወቀው እንግዲህ በዚህ በመጽሔቱ ላይ የተቀመጡ ሀሳቦች አሉ። ያው በየወሩ የሚጠበቁ የሚነበቡ አውደ ስብከት ይታወቃል። እንዲሁም ደግሞ መሰረታዊ የሆነ የዶግማ ትምህርት ደግሞ ያለበት ነው። አሁን ካለው አጠቃላይ እንቅስቃሴ አንጻር ደግሞ አብይ ጉዳይም የሚቀርብበት ሁኔታ ደግሞ አለ። እንዲሁም ደግሞ ክርስትናችን መቼም በማህበራዊ ሕይወት ደግሞ ስለሚፈተን ብዙ ጊዜ እንዴት አድርገን ነው በማህበራዊ ሕይወት ክርስትናችንን ይዘን የምንሄደው የሚለው ደግሞ ሊያግዙ የሚችሉ ጉዳዮች የሚቀርብበት ደግሞ ክርስትና በማህበራዊ ኑሮ የሚረሰ ጉዳይ አለው። እናስታውቃችሁ የነገዋ ቤተክርስቲያንና ኪነ ጥበብ እንዲሁም ደግሞ ምእመናን የሚጠይቋቸው ጥያቄዎችም ጭምር ምላሽ ሊያስገኝ የሚችል ሀሳብም ጭምር ያለበት መጽሔት ነውና በነሐሴ ወር በዚህ መንገድ የወጣ ነው። ቀጣይ ደግሞ በየወራቱ የሚቀጥል ስለሆነ ምእመናን እየተከታተሉ እውቀታቸው ሀሳባቸው እንዲያሳድጉ እንግዲህ ሀሳብ እናቀርባለን።
መልካም ቀሲስ፣ እንግዲህ በተለይ ደግሞ በቴሌቪዥንም መስኮት በኩል ከነዚህ በተለይ እንደ አብይ ጉዳይ የተያዘው ራስን ማጥፋት ከክርስትና አስተምህሮ አንጻር ምንድነው የሚመስለው የሚለውን ለተመልካቾች ባሳለፍነው ሳምንት ያደረስን ነው የሚሆነው። እንግዲህ ከዛ በመቀጠልም እንደዚሁ ደግሞ የቅድስት ቤተክርስቲያን ተግዳሮትና የምእመናን ድርሻ ደግሞ ምን ሊሆን ይገባል የሚለውንም እንደዚሁ ለተመልካቾች አድርሰን ነበር። በሐመር መጽሔትም አሁን በዚህ ሰዓት ላይ ተጽፎ እንግዲህ ለንባብ በቅቷል ማለት ነው። እኔ ምናልባት ቀሲስ ያው አሁን ያለው የህትመት ሚዲያው በኩል ያለው እዚህ በህትመት በኩል ያለው የመሳሳትን ነገር እሱ ተግዳሮት ሳይበግረው ነው ሐመር እየወጣ ያለውና በርካታ የቤተ ክርስቲያናችን ሊቃውንት የሚሳተፉበት ብዙ መረጃዎች የምናገኝባት ነች። እንግዲህ ሐመር እንደሚታወቀው በበርካታ ቦታዎች ገብታም ትነበባለች እና በዚህ አጋጣሚ ተመልካቾቻችን ለልጆቻቸውም እንግዲህ በጽሁፍ ያለ ይወረሳል፣ በቃል ያለ ይረሳል እንደሚባለው ይህም መጽሔት በእጃቸው በማስገባት እያነበቡ ለልጅ ልጆቻቸው እንዲደርስ ደግሞ ያው ልምምዶች አሉ። ብዙ ቤቶች ለአገልግሎት በምንሄድበት ወቅት ተጠርዞ ጭምርን ነው የምናገኘው ሐመርንና እነዛ ልምምዶች መቀጠል አለባቸው። አሁንም በእጃቸው ያላስገቡ ይህችን መጽሔት በእጃቸው እንዲያስገቡ በዚህ አጋጣሚ ጥሪ እያስተላለፍን ወደ ቀጣይ እንግባ አይደለ ቀሲስ?
መልካም የመጨረሻ ሀሳባችን ነው።
መልካም። የተከበራችሁ ተመልካቾቻችን እየተከታተላችሁት የምትገኙት ሳምንታዊ የመገናኛ ብዙኃን ዳሰሳ መርሃ ግብራችንን ነው። አሁንም ከመርሃ ግብራችን ጋር የአብሮነት ቆይታችሁ አይለየን እያልን መርሃ ግብራችን እንደቀጠለ ይገኛል። ቀሲስ ወደ ቀጣዩ እንግባ። እንግዲህ እንደሚታወቀው በቤተ ክርስቲያናችን በተለይ ደግሞ በአዲስ አበባ ሀገረ ስብከት አገልጋይ ካህናትን በቤተ ክርስቲያን መዋቅር ስር ያሉ የተለያዩ አገልግሎት ውስጥ የሚገኙ አገልጋዮችን ለመቅጠር ቤተ ክርስቲያኗ የራሷ የሆነ መስፈርት አላት። ከእሱ ጋር ተያይዞ እንግዲህ ከቅርብ ጊዜ ወዲህ በሙስና በሰፊው ስሟ እየተነሳ ነው ያለችው ቅድስት ቤተ ክርስቲያን። ባሳለፍነው ሳምንት እንግዲህ ዋዜማ ሬዲዮ፣ አባይ ቲቪ መረጃዎችን ለተመልካቾቻቸው ያሰሙበት ወይ ደግሞ ያሳዩበት አጋጣሚ ነው ያለው። በኦርቶዶክስ ተዋሕዶ ቤተክርስቲያን ለመቀጠር እስከ 1 ሚሊዮን ብር እጅ መንሻ እየተጠየቀ ነው የሚል መረጃ ይዘው ወጥተዋል። ምናልባት እንግዲህ በአዲስ አበባ ሀገረ ስብከት ባሳለፍነው እንግዲህ የመገናኛ ብዙኃን ዳሰሳችን አንስተነዋል። አሁን ላይ የቅጥር ጉዳይ ቆሟል። እሱ ቆሞ ደግሞ ኮሚቴ ተዋቅሮ የተለያዩ ስራዎች እየተሰራ ነው ያለው። ምናልባት እንግዲህ ዋዜማ ከስሰራው ስራው ሲሰራ ከዚህ መነሳት ቢቻል ጥሩ ነበረ ብዬ ነው የማስበው። እንደ ሚዲያ እየተሰራ ያለ ስራ ስላለ ማለት ነው። በእርግጥ balance ለማድረግ አዲስ አበባ ሀገረ ስብከትን ዋቢ አድርገው መረጃዎችን አውጥተዋል። ነገር ግን አዲስ አበባ ሀገረ ስብከት ደግሞ በዝርዝር ጉዳዮችን ምን እየሰራ እንደሆነ ይሄ ተግዳሮት እንዳለባት ቤተክርስቲያን ቀድማ ማምና ከዚህ ተግዳሮት ደግሞ ለመውጣት የተለያዩ ስራዎች እየተሰሩ እንደሆነ እየተናገርን ቆይተናል። እኛም እንደ ሚዲያና ምናልባት ከእሱ ጋር ተያይዞ የተለያዩ መረጃዎች ሲደርሱ ነበር። አዎ እናውቃለን። በጣም በዚህ ሰዓት ቤተክርስቲያኗ ላይ ለመቀጠር በርካቶች ውጣ ውረድ ውስጥ እያለፉ እንደሆነ ምንም ይሄ የምንሸፋፍነው ጉዳይ አይደለም። ብዙ ነገሮች እየወጡ በተደጋጋሚ ክሶች እየቀረቡ እየተመለከትን ነው። በተለይ ባለጉዳይ በሚሰባበት ወይ ደግሞ የቅሬታ ቀን በሚባልበት አዲስ አበባ ሀገረ ስብከት ሮብ ሮብ የቅሬታ ቀኖች ናቸውና ብዙዎች እነዚህን ቅሬታዎች ለማሰማት የአዲስ አበባ ሀገረ ስብከት በርን የሚያንኳኩ በርካቶች እንዳሉ በተደጋጋሚ እንደ ቴሌቪዥን ጣቢያም የታዘብነው ጉዳይ ነው። እንግዲህ ይህንን ጉዳይ ይዘን እኛ በተለይ ከአዲስ አበባ ሀገረ ስብከት ስራ አስኪያጅ ጋር ለመነጋገርና ጉዳዮችን ለተመልካቾች ለማቅረብ ሰፊ ስራ ስንሰራ ቆይተናል። እንግዲህ በነገው ዕለት ማለት ነው እሁድ ምሽት ላይ ደግሞ የምናቀርበው ይኖራል ማለት ነው። ተመልካቾቻችን በዚህ አጋጣሚ ይሄ ጉዳይ ብቻም ሳይሆን በአዲስ አበባ ሀገረ ስብከት ተያይዘው ከአስተዳደር ጋር ተያይዘው የሚነሱ ጉዳዮች ቀደም ሲል ስናነሳቸው የነበሩ ከኮሪደር ልማት ጋርም ተያይዞ ሲነሳ የነበረን ጉዳይ የሚያስቃኝ መርሃ ግብር ነው የሚሆነው። እንግዲህ ነገ ምሽት 2 ሰዓት ላይ ተመልካቾቻችን በዚህ አጋጣሚ እንዲከታተሉና መረጃዎችን እንዲያገኙ ጥቆማ እያደረግን ምናልባት ቀሲስ እኔ ይሄ መረጃ ሲሰራ ብዙ የሚያሳዝኑ ነገሮችን ደግሞ አብረው ተነስተዋል፣ አብረው ወጥተዋል። ምናልባት የመረጃ ሲሰራ ወይ ደግሞ አንድን ዜና ስንሰራ የመረጃ ምንጮቻችን የሚታወቁ ናቸው። መረጃ ምንጭ ማፈላለግ ተገቢ ነውና ይህ ሬዲዮ ጣቢያ ማለት ነው እንግዲህ የመረጃ ምንጭ ነው ያላቸውን ሰዎች ሲያሳውቀን አንደኛው አባት ናቸው ብሎ ወይ ደግሞ መሪጌታ ናቸው ያላቸው ሰው ከዚህ ቀደም በብር እንደተቀጠሩ ነው የተናገሩትና እኔ ምናልባት በብር ለመቀጠር የመጀመሪያ የቤተ ክርስቲያኗን ስርዓት እንዳልሆነ የሚያውቁ ናቸው ብዬ ነው የማስበው። እንግዲህ በቤተ ክርስቲያናችን መሪጌታ ማለት እርስዎ ይጨምሩልኛል ምን እንደሆኑ ግልጽ ነው ለሁላችንም። እና በቤተ ክርስቲያናችን አገልግሎቱን ለመምጣት ወይ ደግሞ ከተለያዩ ሀገረ ስብከቶች ወደ አዲስ አበባ ለመምጣት የተለያዩ ውጣ ውረዶችን አልፈው የሚመጡ አሉ። በእርግጥ ትክክለኛ ትምህርቱን ተምረው ትምህርቱን አግኝተው የሚገቡ ሰዎች እንዳሉ በተደጋጋሚ ስናነሳ ቆይተናል። ነገር ግን ደግሞ የሚመጡበት ሀገረ ስብከት ላይ ደግሞ በተመሳሳይ የአገልጋይ እጥረት የሚታይባቸውን ሀገረ ስብከቶች ደግሞ ለቀው የሚመጡ አባቶች አይ እዛው ነው መሆን ያለባችሁ፣ እዛው ነው ማገልገል ያለባችሁ። ምናልባት አንድ ሰባኪ ወንጌል ላይ ስብከተ ወንጌል ገብቶ ለማገልገል የሚፈልግ አንድ መምህር ሀገረ ስብከቱ በሰባኪያነ ወንጌል እጥረት ምክንያት ብዙ ቤተክርስቲያኖች ሲዘጉ ብዙዎች የስላሴ ልጅነት ሳያገኙ ሲቀሩ እየተመለከትን ካለንበት ሀገረ ስብከት መጥቶ አዲስ አበባ ውስጥ ለመቀጠር ሲሯሯጥ እናያለን። ለሱ ደግሞ እጅ መንሻ ለመስጠት ደግሞ እንደዚሁም የሚያስኬደውን መንገድ ሁሉ ሲከተል እናያለን። እሱ ራሱ ተገቢ ነው ወይ የሚለውን ጥያቄ ቅጥሩን የሚፈጽመው አካል ብቻ ሳይሆን ቅጥሩ እንዲፈጸምለት እየተሯሯጠ ያለው ራሱ የቤተ ክርስቲያን አገልጋይ ልክ አይደለም የሚል እንትኖች ጥያቄዎችን ስናነሳ ቆይተናል። ምናልባት እኔ ከሳምንት በፊት ከዚህ ከወጣው መረጃ ቀደም ብሎ ቀሲስ በማህበራዊ ሚዲያ የትስስር ገጾች ላይ ዋጋ ወጥቶለት ሲዘዋወር ቆይቷል። ከዛ በኋላ ነው እንግዲህ ይመስለኛል ዋዜማ ይሄን መረጃ ካገኘ በኋላ ምንድን ነው እየሆነ ያለው የሚለውን ለመፈተሽ ነው መሬት ላይ ያለውን ጉዳይ ማጣራት የጀመረውና እኔ እዛ ላይ ያለውን ነገር እናንሳ። አለቃ ለመሆን ከ800 እስከ 1 ሚሊዮን፣ ከ800 ሺህ ብር እስከ 1 ሚሊዮን፣ አዎ እንደዚህ አይነት ጉዳዮችን ብቻ 1 ሚሊዮኑን ለማን ለማን ተገቢ እንደሆነ መረጃዎች ሲናፈሱ ቆዩ።
እሱ በእርግጥ የቆየ ነው። ይሄ
ይህ መረጃ መነሻ ያደረገችና ዋዜማ አወጣች። አባይ ቲቪም ልክ እንደዛ መረጃዎችን አወጣ። ምናልባት እኔ መረጃዎቹ ግን ተደራሽ ሲሆኑ አዲስ አበባ ሀገረ ስብከትም ተጠይቋል እንዳልኩትኝ ስራዎች እየተሰሩ እንደሆነ ይታወቃል። እኔ ቀሲስ እንድናነሳው የፈለግኩት ወይ ደግሞ እርሱ እንዲያነሱልኝ የፈለግኩትኝ ቤተክርስቲያን ለማገልገል ቀደም ሲል ምን ትምህርት ተምሯል፣ እንደው ስነ ምግባሩስ እንዴት ነው፣ ምንድን ነው የሚለው ጉዳይ ነው እየተፈተሸ ወደ አገልግሎት የሚገባው የነበረውና ምናልባት እንደ ሌሎቹ ቅጥሮች ቀደም ሲልስ ባለ በቤተ ክርስቲያን ልምምድ እንደ ሌሎቹ ማስታወቂያዎች ተነግሮለት ማስታወቂያ ወጥቶለት ቅጥር ይፈጸም ነበር ወይ? እሱ ነገርስ በምን አይነት መልኩ እየተንከባለለ እዚህ ደረጃ ላይ ተደረሰ የሚለውን ነገር በእርሶ በኩል እንዲነሳ ፈልጋለሁ። እንደው እንደ አጠቃላይ ግን ቀሲስ በተለይ ይሄ ጉዳይ እንግዲህ በመረጃ ምንጭነት ወይ ደግሞ መረጃ ሰጡ የሚባሉ አባቶች ከሰጡት ቃል ስንነሳ 400 ሺህ ብር ለመስጠት አቅሙ ስለሌለኝ መቀጠር አልቻልኩም የሚል አንድ መረጃ ሰጪ ገብቶበታል። አቅሙ ስለሌለኝ 400 ሺህ ብር አልሰጠውም ነው እንጂ ያለው የቤተ ክርስቲያኗ ስርዓት ስለማይፈቅድ ይህን ቅጥር ልፈጽም አልቻልኩም የሚል ቅሬታ ያቀረበ አንድም አባት ባለማግኘታችን ግን በጣም ያሳዝናል ብዬ ነው የማስበው። እኔ እንደ ግሌ ነው። ይሄ እንግዲህ ምናልባት እንደዚህ አይነት ነገሮች እንደ ቤተ ክርስቲያን አባትነት በትክክለኛው ትምህርቱን ተምሮ የመጣ አንድ አገልጋይ ቅጥሩ አልፈጸም ሲለው በራሱ የቤተ ክርስቲያኗ ስርዓቷ ምንድን ነው ከሚለው ከስርዓቷ ጋር ነው ሙግት መግጠም ያለበት ብዬ የማስበው። ያን ቅጥር ከሚፈጽመው ሀገረ ስብከት አገልጋዮች ጋር በስርዓቱ ጉዳይ ነው መወራት ያለበት። አሁን ስርዓቱ ላይ አይደለም እየተወራ ያለው። ምናልባት እኔ የቤተ ክርስቲያናችን ቅጥር በደላሎች እጅ የወደቀ ይመስለኛል። ይህን ቅጥር የሚያስጌዱት ዋኖቹ ደላሎች ናቸው። እንግዲህ ከክፍለ ሀገር ና እዚህ ታገለግላለህ፣ እዚህ ደብር አስገባሃለሁ በሚል ትልልቅ የአዲስ አበባ ከተማ ውስጥ የሚገኙ ካቴድራሎች ውስጥ ለማስቀጠር እነዚህ ደጎስ ያሉ ብሮች የሚጠየቁ ብሮችን ከፍሎ ለመግባት ተዘጋጅቶ ከክፍለ ሀገር ይመጣል። እኔ እዚህ ላይ ማነሳው አንድ ጥያቄ አለ። 400 ሺህ ብር ሰጥቶ የገባው ሰውዬ ቀጥሎ የሚመጣውን አገልጋይ ለመቅጠር 800 ሺህ ብር አለመቀበሉን ዋስትና የለኝም። ምክንያቱም ይሄ ሰውዬ መጀመሪያም ከቤተ ክርስቲያኗ በወጣ መልኩ ስርዓቱን ጥሶ ቅጥሩን ፈጽሟል። ስለዚህ ይህን ቅጥር የፈጸመ ሰውዬ ቀጣይ ደግሞ የሚመጡ አካላትን ከዛ ከስርዓት በወጣ መልኩ አይቀጥራቸውም ብዬ አላስብም። ያም ብቻ አይደለም፣ ቤተክርስቲያናችን በርካታ ብዝበዛ የሚደርስባት በእንደዚህ አይነት ሰዎች ነው። ስለዚህ ባለፉት ጊዜያቶች ሲወጡ የነበሩ መረጃዎች እንደሚያሳዩት ከሆነ በሃይማኖት ጭምር እጸጽ ያለባቸው የምንጠራጠራቸው ሰዎች መጥተው የቤተክርስቲያኗን ወንበር እንዲይዙ ቤተክርስቲያኗን እንዲመሩ የሚያደርጋቸው ይሄ የገንዘብ ጉዳይ ነው የሚሉ ጉዳዮችን በተደጋጋሚ ስናነሳ ቆይተናል። እንደ ማህበረ ቅዱሳን ቴሌቪዥንም ይሄን ጉዳይ በጣም አሳሳቢ ደረጃ በደረሰበት ሰዓት አዲስ አበባ ሀገረ ስብከትን በበርካታ ጊዜ በር ስናንኳኳ ቆይተናል። ሌሎች ሚዲያዎች ላይ እንደዚህ አይነት መረጃዎች ከመውጣታቸው በፊት አዲስ አበባ ሀገረ ስብከት በዚህ ጉዳይ ላይ ምን እየሰራ ነው የሚለውን ጉዳዮች ስንጠይቅ ቆይተናል። በተወሰነ መልኩ ለተመልካቾች ስናደርሰው የነበረው ጉዳዮች አሉ። በአንድም በሌላ ደግሞ መረጃውን በተገቢው ጊዜና በተገቢው ቦታ መረጃዎችን ሳናገኝ ደግሞ ለተመልካቾች ያላደረስናቸው በርካታ ቅሬታዎች እንዳሉ በተደጋጋሚ ስናነሳ ቆይተናል። ዛሬም የምናነሳው ጉዳይ ነው። ምናልባት እንግዲህ ባልደረባችን ኤልሳቤት ቤተ በዚህ ጉዳይ ላይ በሰፊው ስትሰራ ቆይታለች። በተለይ ቅሬታዎች እንደ ማህበረ ቅዱሳን ቴሌቪዥን በተደጋጋሚ ይመጣሉ፣ ከቅጥር ጋር የተያያዙ ጉዳዮችን ማለት ነው። እነዚህ የቅጥር ጉዳዮች ሲመጡ ወደ ሚዲያ ከመውጣቱ በፊት ቅጥር የፈጸመበት ክፍለ ከተማ፣ አገረ ስብከት፣ አጥቢያ ድረስ እየደረስን መረጃዎችን የማጣራት ስራዎችን ስንሰራ ቆይተናል። በዛ ላይ ግን ተገቢውንና በምንፈልገው ልክ እየሄድን ነበረው የሚለውን ጉዳይ ደግሞ ስናጠያይቅ በተገባው ልክ ምዕመናን የሚፈልገውን መረጃ በተገቢው ልክ ሳናደርስ ቆይተናል። እንግዲህ ለሱ የራሱ የሆኑ ጥያቄዎች ነበሩ።
ቀሲስ፣ ቀደም ሲል ሳነሳቸው የነበሩ ጥያቄዎችን ጨምረው እንደው እርስዎም ካህን ኖትና እንደው በክህነት ደረጃ ያለ አንድ ሰው ብር ከፍሎ ክህነቱን ወይ ደግሞ በነፃ የሚሰጥን አገልግሎት ብር ከፍሎ መስጠት ምን ያክል ተገቢነት ነው የሚለውን ጉዳይ አይተን እንደው የቤተ ክርስቲያናችን የቅጥር ሁኔታ በተለይ ቀደም ሲል በነበረው ስርዓት ምን ይመስላል? አሁንስ ያለው ኮሚቴ እንደው እንደዚህ አይነት ቅሬታዎች ሲነሱ ለጣቢያው ብቻ ምላሽ በመስጠት ዝም ማለት አለበት ወይ? በርካታ ምዕመን ፈተና ውስጥ ገብቷል። በየአጥቢያችን ማለት ነው እንደው አስራታችንን ለመስጠት የምንፈተን ብዙዎች ነን እያሉ ምዕመናን በተለያየ ጊዜ ጥያቄ ሲያነሱ እንሰማለን። እና ይህንን ንግስ ነገር ለማድረግ እንደው ኮሚቴው በፍጥነት ወደ ስራ ለመግባት ቅጥር ቆሟል። አዎ ቅጥር ቆሟል። በዚህ ደግሞ አጋጣሚ የካህናት እጥረት የሚፈጠርባቸው አጥቢያዎች ደግሞ እንዳይኖሩ በፍጥነት የነበሩ ክፍተቶችን ጥናቶችን በመስራት እንደው መፍትሄ የሚያመላክቱ ነገሮች ኮሚቴው ቶሎ ቢያወጣ እንደው በግልም ደስ ይለኛል፣ እንደ ቤተ ክርስቲያንም ደግሞ ችግር ፈቺ ነው ብዬ ነው የማስበው። እንደው ቀሪ ሀሳቦችን ቀሲስ ያንሱልንና እናጠቃልላለን።
መልካም፣ እሺ፣ አመሰግናለሁ። ያነሳቸው ሀሳቦች ሁሉ አጠቃላይ እስማማባቸዋለሁ። ልክም ነው። ዋዜማ ይዛ ያወጣችው ሀሳብ በተመለከተ በተለያዩ ሚዲያዎችም በተደጋጋሚ ሲነሳ የነበረ ነው። አዲስ ጉዳይ አይደለም፣ በነገር ላይ ሲነሳ የነበረ ነው። ከሚዲያነትም ባለፈ ደግሞ እያንዳንዱ ምእመን የሚረዳው የሚያውቀው ብዙ አገልጋይ የሚፈተንበት የሚቸገርበት ጉዳይ ነው። በተለምዶ ሙስና የሚባለው ወይም ደግሞ በአምባሳደር ብርሃኑ ድንቄ ንግግር ደግሞ ንቅዘት የምንለው ይሄ እጅ መንሻ፣ ጉቦ እንደዚህ እንደዚህ ብዙ ስም አለው እና በዚህ አማካኝነት ወደ ቤተክርስቲያን አገልግሎት የሚገቡ አገልጋዮች ለመሆን አስበው ወደ አገልግሎት የሚመጡ ሰዎችን በተመለከተ በጣም ብዙ ጉዳዮች ይነሳል። እንደሚታወቀው አሁን ባለንበት መንገድ በአጭሩ ካነሳ ነው፣ አንተ ካነሳ ውጪ ካነሳ ነው፣ አሁን ቢዝነስ ነው። አሁን እንደምታውቀው በጣም በጥቂት ግለሰቦች እጅ ነው የተያዘው። ስለዚህ እነዛ ግለሰቦች ይሄ ገንዘብ በቃ ኑሯቸው የሚመሩበት ነው በቃ። ስለዚህ በዛ system ውስጥ ደግሞ ሰው ማለፍ የሚችልበት መንገድ አለ። ሌላ መንገድ ስለሌለ በዛ መንገድ ደግሞ ለማለፍ የሚጠየቁበት መንገድ አንዱ ይህንን ነው። አንድ ሰው በአጥቢያ ቤተክርስቲያን ወይም ደግሞ በሆነ የአገልግሎት መንገድ ላይ ገብቶ ጤናማ በሆነ መንገድ ለማገልገል ከሙያ አንጻር፣ ከብቃት አንጻር፣ ከህይወት አንጻር አይደለም የሚፈተሸው። አሁን በጣም የሚገርሙ ሊቃውንት አሉ፣ ጥበቃ የሆኑ በጣም የሚገርሙ ሊቃውንት አሉ፣ የጋራጅ ጥበቃ ሆነው የሚሰሩ ማለት ነው። በእርግጥ ዋና ከተማ ከመሆኑ አንጻር አሁን ቅርብ ጊዜ አይፈቅድም ነው እንጂ በጥንቱ ይታወቃል። አባቶቻችን እያረሱ የሚቀድሱ አይደለ፣ እያረሱ የሚያስተምሩ፣ እያስተማሩ ራሳቸው ህይወታቸው የሚመሩ የነበሩ ናቸው። የከተማ ኑሮ ግን ያንን ስለማይፈቅድ አብያተ ክርስቲያናት በተደራጀ መንገድ፣ ዘመናዊ በሆነ መንገድ አገልጋዮችን የመቅጠር ወደ ቅጥር መንገድ የማምጣት ያለፈው 60 እና 50 ዓመት የመጣንበት ታሪክ ነው። ይሄ ረጅም ታሪክም አይደለም በነገር ላይ ከቅጥር ጋር ተያይዞ
ውጤቶቹ ነው እያየናቸው ያለ።
አዎ፣ እና ረጅም ታሪክም አይደለም ከቅጥር ጋር ተያይዞ 60 ዓመት የሚሞላም አይደለም። እና ግን አሁን ባለንበት መንገድ ግን በጣም ፈጣን በሚባል መንገድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስሟን ከሚያጠለሹ ተግባራት መካከል አንዱ ይህንን የእጅ መንሻ እንግዲህ ስናቆለጳጵሰው ነው እንጂ እንደዛ አይደለም፣ የእጅ መንሻ ተግባር ነው ማለት ነው። ይሄ አደገኝነቱ ምንድን ነው ከተባለ አንደኛ በቅዱስ መጽሐፍ የሚደገፍ አይደለም፣ ኃጢአት ነው ይታወቃል። በጣም በሚያሳዝነው በጣም የተሻለ ህይወት ያላቸው የምንላቸው ሰዎችም ወደዚህ system የሚገቡበት ሁለት መንገድ ነው። አንደኛ system ኡ አሁን corrupt ስለሆነ ይኸው ለማገልገል ምቹ ስላልሆነ በአፋ ሆኖ ከማገልገል ይልቅ ውስጥ ገብቶ ማገልገል የበለጠ ለአገልጋይ ጥሩ ስሜትና ምቾት ስለሚፈጠርለት ያለው አማራጭ ይገባል አገልጋይ። ለዚህ በትክክል ለማገልገል የሚገቡ ሰዎች አሉ። በትክክል ለማገልገል አማራጭ የለን ብለው ተገደው የሚገቡ ሰዎች አሉ፣ ባያምኑበትም። በእርግጥ ያም ልክ ባይሆንም ማለት ነው። ሁለተኛ ደግሞ ሌላ ተልእኮና ዓላማ ደግሞ ተሸክመው የሚገቡ ደግሞ ቀላል የሚባል ቁጥር ደግሞ ማነው ብዛት ያላቸው ሰዎች ደግሞ የሚገቡ ደግሞ አሉ። እንደሚታወቀው
ዋና ቁልፉን የመግቢያ ቁልፉን ካገኙት
በቃ ከዛ በኋላ ስራ ይሰራሉ በደንብ አድርገው ማለት ነው። እና እንደ አይነት ሰዎች ደግሞ እና እኔ ምንድነው ጠቅልለን ባናየው ጥሩ ነው ብዬ አስባለሁኝ። እኔ በቃ አማራጭ የለው የምናደርግ ብለው ግን ቤተክርስቲያኒቷ ለመጥቀም የሚገቡ ግለሰቦችም ጭምር እንዳሉ መመልከትም አስፈላጊ ነው። System ኡ አጠቃላይ የተበላሸው እዛ ላይ በኃላፊነት ያሉ ወንድሞቻችን አባቶቻችን ማየት ያለባቸው ጉዳዮች ብለን እናስባለን። እኔ specially አዲስ አበባና በሀገራችን ዋና ዋና ከተሞች ላይ ያለው አጠቃላይ የቅጥር እንቅስቃሴ በተመለከተ ከሀገረ ስብከትም አንጻር ከተመለከትከው በጣም አስቸጋሪ ነው። የቆየ ጉዳይም ነው። እንዲያው መፍትሄ ለመስጠት የተሞከረ ግን ሳይቻል የቀረ ምናልባትም አንዳንዶቹ መፍትሄ ለመስጠት አስበው የመጡ ስራ አስኪያጆችም ይሁኑ ብፁዓን አባቶችም ይሁኑ ሲመጡ ጉዳዩ ሲነሳ እዛ ቦታ ላይ የመቆየት ልምምድ የላቸውም፣ ይታወቃል። ይሄ ይሄ የመፍታት አቅም ያላቸውና system ይዘው የመጡ አገልጋዮችን ብዙ ጊዜ የማቆየት ስራ አይሰራም። በተለያየ ማዋከብና በተለያየ መንገድ ከ system ወይም ደግሞ ከኃላፊነት እንዲወርዱ ይደረጋል እና ይሄ በጣም አደገኛ የሆነ ከኃጢአትም በላይ ኃጢአት ነው። እኔ ሰው ማስተዋል ያለበት መንገድ ከተባለ ምንድን ነው? አንደኛ የቤተክርስቲያን አገልግሎት የሚያዳክም ነው። ይሄ በጣም አደገኛ ነው። ኃጢአትነቱ እንዳለ ሆኖ አገልግሎቱ መቼ መሰለህ አሁን ቅድስና በምትሰብክ ቤተክርስቲያን ውስጥ ኃጢአትም ይሰራል። አየህ ገብቶሃል? ማለት ኃጢአተኞች ኃጢአታቸው አምነው ነው የሚመጡት አይደል? አንድ ኃጢአተኛ ኃጢአቱ አምኖ ወደ ቤተክርስቲያን ሲመጣ ይቀደሳል። ቤተክርስቲያኒቷ ራሷን የቻለ አይደለ ሰውን ቅዱስ የምታደርግበት መንገድ አላት። ቅድስና በሚነገርባት መድረክ ግን ራሱ ኃጢአት ሲመጣ ግን በጣም ከባድ ነው። ለዛም ደግሞ ቅድስናን የሚነግሩ አገልጋዮችን የጉዳይ ተባባሪና መሪ ሲሆኑ በጣም አደገኛ ነው። ይሄ ምንድን ነው የሚያመጣ ከተባለ ቤተክርስቲያናችን የተቀናጀ የሚጠበቅባት ሐዋርያዊ አገልግሎቷ እንዳትወጣ እንቅፋት ይሆናል ነው ሆኗል ደግሞ ይታወቃል። ሁለተኛ ደግሞ ያስነቅፋል። በመንግስት ተቋማትም ጭምር በሀገራችን መሪዎችም ጭምር ቀደም ባለ ጊዜያት ላይ ስንወቀስበት የነበረ ጉዳይ አንዱ ይህንን ነው። እንዲያም አንዳንድ አባቶች በመንግስት ደረጃ ይሰሩ የነበሩ አንዳንድ ጉዳዮችን comment ሲያደርጉ መጀመሪያ ቤታቸው አጽዱ ነበር የሚሏቸው ስም ጠቅሰው፣ እናንተ ቤት ያለው የሙስና ወይም ደግሞ ንቅዘት የእጅ መንሻ አገልግሎት ሂደቱ በተመለከተ መጀመሪያ እናንተ አስተካክሉ። ለዚህ ይሄ ከሞራል አንጻር ደግሞ ካየነው ልክ ነው አይደለ? አንተ ጋር ያለው ጉዳይ ሳታስተካክል መቼም ጌታም እንዳስተማረ እኮ ነው አይደለ? ሌላ ሰው ጋር መፍረድ፣ ሌላ ሰው ጋር ደግሞ እሱ ልክ አይሆንም። ለዚህ በሌሎች አማኞች አይደለ በሌሎች ተቋማት የሚያስነቅፈን ተግባር ከመሆኑ አንጻር በጣም አደገኛነቱ ማየት ያስፈልጋል። ሌላ ግን ብዙ ሰው አተኩሮ ላይመለከት ይችላል። የምእመናን እጅ ያስራል። ቤተክርስቲያናችን ሐዋርያዊ አገልግሎቷ የምትፈጽመው በምእመናን ምንድን ነው? እጅ ነው። ምእመናን በሚያወጡት አስራት አይደለም በኩራቱ ነው። በአስራት በኩራት አይደለ በምጽዋት ነው። በዚህ አጠቃላይ ስለዚህ ያንን ጭምር ምእመናን አየኸው በጉዳዩ እየፈሩ እየሰጉ ይሄዳሉ። ስለዚህ የተቀናጀ አገልግሎት ከመስጠት ያግዳል ማለት ነው። ነገ በአጥቢያ ቤተክርስቲያን ደረጃ ላይ የተቀጠረ አገልጋይ የሚከፈለው ክፍያ የሚያገኝበት መንገድ አናሳ ሊሆን ይችላል። ይሄ በጣም አደገኛ ነው። ብዙ ሰው ላይ ሊመለከት ይችላል። እንዲያም እኮ አንዳንድ ግለሰቦች እንደምታውቁ በሚዲያ ላይ እጃችሁን ሰብስቡ የሚል ግለሰቦች ነበሩ። ታስታውሳለህ አይደለ? ስም ባንጠቅስም ማለት ነው። ደግሞ ይሄ ደግሞ የተደረገባቸው አጥቢያዎች ደግሞ አሉ። የሚገርምህ ስለዚህ ግለሰቦች የመከተል ደግሞ አዝማሚያ ስላለብን የምናወጣው አስራትና በኩራት አየኸው የምንሰጠውን አማሃ የምንሰበስብ ከሆነ አገልግሎቱ ይቋረጣል እና የቤተክርስቲያኒቱ አገልግሎትም ጭምር ከማስነቀፉ ባለፈ ስለሚያደክም የምዕመናን እጅም ጭምር ስለሚያስር በጣም መታረም ያለበት በአስቸኳይ መስተካከል ያለበት ጉዳይ ነው ብለን እናስባለን። ይሄ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚመጥናት ሂደትም አይደለም፣ ኃጢአት ከመሆኑ ባለፈ ማለት ነው። ስለዚህ ጉዳዮችን አይቶ ተመልክቶ መፍትሄ መስጠት አማራጭ የለውም። በእርግጥ ባለፈውም አዲስ አበባ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ሄኖክም በጣም ቤተክርስቲያናችን ከምትነቀፍባቸው ጉዳዮች ወይም ደግሞ እያስነቀፏት ካለው ጉዳዮች መካከል አንዱ ይህን እንደሆነ ከስራ አስኪያጁ ጋር ሆነው ከሊቀ ማእምራን የማነ ዘመንፈስ ቅዱስ ጋር ሆነው አገልጋዮችን በሰበሰቡበት ቀን ላይ ካነሷቸው ጉዳዮች አንዱ ይህን ጉዳይ ነበረ። ስለዚህ ሙከራዎች አሉ፣ ተስፋዎች አሉ። ያንን የተሞከረ ሙከራ ማቀናጀት አይደለ ተስፋውን ደግሞ ወደ ውጤት ማምጣት የሚጠበቅ ነው የሚል ጉዳይ ማየት ያስፈልጋል። ከዛ ውጭ ግን ሁላችን በኃላፊነት ያሉ ብቻ አገልጋዮች ብቻ ሳይሆኑ እያንዳንዳችን አማኞች፣ አገልጋዮች፣ ኃላፊዎችም ጭምር የምንታገለው ጉዳይ ነው የሚል ሀሳብ መያዝ አለበት።
መልካም ቀሲስ፣ እንግዲህ ያው ዋዜማ ይዛው ትውጣ እንጂ በተለያዩ ደግሞ የማህበራዊ የትስስር ገጽ አማራጮች እንደዚህ አይነት ቅሬታዎች በተደጋጋሚ ሲቀርቡ ቆይተዋል። አሁንም ተያይዞ የመጣ ነገር አለ። በተለይ ደግሞ እንደዚህ ሙስና ውስጥ ገብተዋል፣ የቤተ ክርስቲያን ብር እየመዘበሩ ነው የሚሏቸውን አባቶች በሚዲያ ጭምር እያወጡ የምናያቸው ወንድሞች እህቶች አሉ። በዚህ ሰዓት ምናልባት እኔ ወደ ሚዲያ እሱን ነገር ከማውጣቱ ቀደም ተብሎ ግን አሁን የተቋቋመ ኮሚቴ አለ አዲስ አበባ ሀገረ ስብከት ላይ ይህን ስራ እየሰራ ያለና እንደው እንደዚህ አይነት መረጃዎች ለነሱ ግብአት እንዲሆኑ በመስጠት በኩል ብንሳተፍ ብዬ ነው የማስበው። አንዳንዴ ሚዲያዎች ላይ ነገሮችን ማውጣትና ማጯጯህ ደግሞ ራሱን የቻለ ደግሞ አሉታዊ ጎንም ሊኖረው ስለሚችል።
ልክ መሰለህ፣ ልክ ባይሆንም ግን ይሄ ተስፋ የመቁረጥ ምልክት ነው። ነገር ላይ አንዱ ሰው አሁን መፍትሄ ሊያገኝልኝ የሚችል ተቋም active ካልሆነ አይደለ መፍትሄ የሚያመጣበት መንገድ ከሌለ የሚል ስሜት ውስጥ ትገባለህ።
ስለዚህ
አሁን እንቅስቃሴ ስለተጀመረ ግን ወደዛ እንቅስቃሴ ውስጥ እንዲገባ በዚሁ አጋጣሚ ያው አያቅርቡ አይደለም፣ ቅሬታዎችን ማቅረብ አለባቸው። እኛም በተደጋጋሚ እንደ ጣቢያም ብዙ ጥያቄዎች ሲነሱ እነዛን ጥያቄዎች እያደራጀን ጥያቄ ስናነሳ ቆይተናል። ምላሽ የሚሰጥ ሲጠፋም እኮ ለምዕመናን ስናደርስ ቆይተናል። የግል ማህበራዊ ትስስር አስጠቃሚዎችም ይህንን ነው እያደረጉ ያሉት። ግን በተለይ አሁን ሰዓት በዚህ ሰዓት የምንይዛቸውን መረጃዎች የተቋቋመው ኮሚቴ መረጃ ያስፈልገዋል፣ ጥናቶችን እየሰራ ነው ያለው። ስለዚህ ቅጥሩን ማስተካከል ብቻም ሳይሆን ደግሞ በቀጣይ ደግሞ እንደዚህ አይነት ሰዎች ላይ ውሳኔ መወሰንና ከስራ ማሰናበት ክህነትን መቀማት ደረጃ የሚያደርሱ ስህተቶች እስከሆኑ ድረስ እነዚህን ሰዎች እርምጃ እንዲወሰድባቸው ለቅዱስ ሲኖዶስ ማቅረብ ደረጃ ድረስ መብት አለው ማንኛውም ምዕመንና መረጃዎችን በማደራጀት ለሚመለከተው የቤተ ክርስቲያን አካል እንዲያቀርቡ ነው ያው በዚህ አጋጣሚ ጥሪ የምናስተላልፈው። እናጠናቃለን ቀሲስ። መልካም እንግዲህ የተከበራችሁ ተመልካቾቻችን ምናልባት ይህንን ጉዳይና ሌሎችም የቤተ ክርስቲያናችንን ወቅታዊ ጉዳዮችን በማስመልከት ከአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ የሆኑት ሊቀ መምህራን የማነ ዘመንፈስ ቅዱስ ጋር ባልደረባችን ኤልሳቤጥ ቤተ ቆይታ አድርጋለች። በነገው ዕለት ለተመልካቾቻችን ከምሽቱ 2 ሰዓት የምናደርስ ነው የሚሆነው። እሱን እንዲከታተሉ በዚህ አጋጣሚ ጥሪ እያስተላለፍን የዛሬን በዚህ እናበቃለን። እስካሁን ስትከታተሉት የነበረው የመገናኛ ብዙኃን ዳሰሳን አሰናድተን ወደ እናንተ ማድረሱ በኩል ቀሲስ ልሳነ ጽድቅና ሄኖክ ደሴ አብረናችሁ ቆይታ አድርገናል። ሌሎች መርሃ ግብራት ወደ እናንተ መድረሳቸውን የሚቀጥሉ ነው የሚሆነው። ሰላም እግዚአብሔር ከሁላችን ጋር ይሁን። ይቆየን።